The slave one from
ምንድን ነው የተጠየቀው? ራሱ ጥያቄ ምንድን ነው የተጠየቀው?
መጽሐፍ ቅዱስ allegory ነው፣ ይሄም ነገር ምሳሌ ነው እያለ መጽሐፍ ቅዱስ ይነግራል። I just brought you a verse, man.
ሂድ ግባ፣ ሂድና ገብተህ መጽሐፍ ቅዱስን ቁጭ ብለህ አንብብ መጀመሪያ።
ምንድን ነው የምታወራው? ይኸውልህ መጽሐፍ ቅዱስ allegory
ምንም የምታውቀው ነገር የለም። ምንድን ነው?
ይኸውልህ መጽሐፍ ቅዱስ 100% correct ነው።
እሱን ማንም አልጠየቀም።
ግን Allegory የሚለው ነገር ካልገባ
ማንም አልጠየቀም። Correct ነው አይደለም? እሱ በሌላ ጊዜ ገብተህ ስለተጠየቀው ጥያቄ መጽሐፍ ቅዱሳዊ ማስረጃ ስጥ እንጂ መጽሐፍ ቅዱስ ልክ ነው ወይንስ አይደለም ብሎ የጠየቀ ሰው አለ እዚህ ውስጥ?
Bro፣ መጽሐፍ ቅዱሱን back and forth አውቀዋለሁ።
ይዘሃል ወይ? Okay፣ የምታውቀው ከሆነ ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ አንብብልኝ በቃል አንብበው።
ሂድና አንተ ራስህ አንብበው፣ አንተ አንብበው። I don't have the Bible with me፣ ግን አንብበው። Go ahead, አንብበው። Make your point. Go ahead, make your point.
Back and forth አውቀዋለሁ አላልክም እንዴ?
አውቀዋለሁ፣ ተረድቼዋለሁ። እሱን እኮ ነው you understand ተረት ተረቱን፣ you know what I'm saying? የጡጦ የወተቱን የገባ ለዛ ነው።
ወደ ቪዲዮ ገብቼ ቪዲዮዎችን እያየሁት ነበር እና አንዱ ቪዲዮ ሁላችንም የሰይጣን ልጆች ነን ነው፣ የሰው ልጆች ሁሉ የሰይጣን ልጆች ናቸው ምናምን ይላል። እና እሱ በጊዜ አባቱን መርጧል። ያን ያህል ክርክር አያስፈልግም ብዬ ነው የማስበው ከእንደዚህ አይነት
አዎ።
ሁለት ጥያቄ ነው ያልኩትኝ። አንደኛው ጥያቄ ይሄ ነው። አፈወርቅ ይመልሱ።
ምን አልከኝ?
ያልኮትማ አብ ከወልድ አነሰ ሲባል ምን ማለት ነው? አንድ ከመላእክትም በጥቂት ያነሰ ሆነ ተብሎ የተጻፈው መጽሐፍ ቅዱስ ላይ ስለምንድን ነው? Mute ያንሱ ይመልሱ ባኮትን።
ይመስለኛል ትንሽ knowledge Trinity ላይ ለመማር ነው እንጂ የሚፈልጉት ጥያቄ መመለስ opportunity ያላቸው አይመስለኝም። ሁለት ደግሞ Trinity ን በትክክል አልተረዱትም። ገባሁት። አሁን አንድ ሰው አብ ምንድን ነው ሲባል አብ ምን እንደሆነ አምላክነቱ እኮ ታውቋል፣ ግልጽ ነው። ግን አብ ምን እንደሆነ መናገር ይችላል፣ መናገር አለበት። አብ ወልድ ምንድን ነው? መንፈስ ቅዱስ ምንድን ነው? ይሄ እኮ የሰንበት ትምህርት ቤት እውቀት ነው። እሳቸው አምላክ ነው ብሎ ቁጭ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው በሚል እሳቤ ውስጥ አስቀምጠው በሶስት ግብር ለይተው በአካል ሶስትነታቸውን አስቀምጠው ከዛ በስም ሶስት በአካል ሶስት በግብር ሶስት ይሄ ከተገለጠለት በኋላ ምን ግራ እንደገባዎት ቀጣይ ወንድሞች በደንብ አድርገው ግልጽ አድርገው ያስቀምጡልዎታል።
ደሜ የሚገርመው እኮ almost ገብቶኛል እንቀበለዋለን ከተባለ አሁን የተጠየቀውን ጥያቄ ለመመለስ የቅድስት ሥላሴን ትምህርት የተማረ በጣም በቀላሉ ሊመልስ፣ እንደውም አሁን ከባዱን ጥያቄ እኮ አልጠየቅንም። በጣም ቀላሉ ጥያቄ ነው ይሄ። ሰው አሁን
ልደት እንዴት ነህ? ድምፅን አሰማን፣ ሰላም በለንና ከዛ እንቀጥላለን።
እባክህ ቁርሴን ለመስራት ምናምን ነገር አንዳንድ ነገሮች የገዛዛው ነው። ቀጥል። አሉ አሉ።
አባት ይኸው ሌሊት ወጥቼ አሁን ገና ገባሁ። አዳማ እንትን ነኝ፣ ጎሮ ነኝ።
ኧረ እባክህ አንቺ አልተጫች።
በእውነት።
ቀጥሉ ቀጥሉ። አለው እየሰማሁ ነው።
ለምን እዛ ጋር አንበላም? ስማ፣ እዛ ቤት ለምን አንበላም?
ምሳ ነዋ፣ ምሳ ላይ ነው። ምሳ ይሻላል እሱ። ደውዪልኝ ምሳ ሰዓት ላይ አሪፍ ቦታ እንሄዳለን።
በቃ peace። እሺ በቃ ደውል። እሺ።
ቅኖት ነበረ። ይህን ጥያቄ ይለፎት። እሺ ሌላ ጥያቄ እንጠይቆት። ይሄ በጣም አልቻሉትም። ሰው በደንብ አድርገው ይዩት። ወደ ሌላ ጥያቄ እንምጣ። በመስቀል ላይ የተሰቀለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ እርሱ ቀዳማዊ ይባላል ወይ እንደ መለኮት? አፈወርቅ፣ ይሄ ስም በነገራችን ላይ ታውቋለህ የማን ስም እንደሆነ አፈወርቅ ተብሎ የተሰየመው ደምዬ? ዮሐንስ አፈወርቅ አፉ እንዴት እንደሚጣፍጥ እኮ ሲጽፈው፣ በስመ አብ ወወልድ ወመንፈስ ቅዱስ የእኛ አባት።
በጣም
እንግዲህ
እሱ ታሪክን ታውቃለህ አለ ምን አይነት ታሪክ እንዳለ የሚገርም ታሪክ እኮ ነው።
በጣም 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 ፍጹም ሄራ አይመልሱትም። እሺ ትተናቸዋል እኮ እሳቸውን ረሳን። ወደ ሌላ ሰው እንሂድ።
ፋሬስ የሚባል ወንድማችን ገብቷል። ፋሬስ ጤና ይስጥልኝ ፋሬስ።
ሰላም አለ ደምረው፣ እንዴት ናችሁ?
ሰላም።
እግዚአብሔር ይመስገን።
አላስታወስከኝም ደምረው?
እኔ እንጃ ድምፆት አልጠፋኝም መሰለኝ፣ አላቅም። ድምፆት አዲስ አልሆነብኝም።
አረ አንቱ አትበለኝ። እኔ አንተ ተማሪ ነኝ። እዚህ ሳሊተ ምሕረት ያለሁት ልጅ ነኝ እኮ ከታች ሁኜ እየሰማሁ ነበር። እንዲሁ ዝም
እንዴ ወንድማችን እንዴት ነህ?
እግዚአብሔር ይመስገን። እንዴት አላችሁ?
ሰላም እየበረታችሁ ነው። አንድ ቀን መጥቼ አያችኋለሁ። እሺ?
በጣም ነበረ። ለዚያ ነው እንጂ እኔ ያ መጽሐፍ የገዛህልኝ ልጅ እና እዚህ የምማረው ልጅ ነኝ።
ጋር ምን መናገር አያስፈልግም። በቃ ይበቃል። ችግር የለውም። አንዴ ከተናገሩ ይበቃል። እናንተ በዛ መጽሐፍት እንግዲህ ጎበዝ ሆናችሁ አንድ ቀን መጥቼ አያችኋለሁ። ሳሊተ ምሕረት አይደለ?
አዎ።
በቃ እመጣለሁ። እሺ መጥቼ እንግዲህ የአብነት ተማሪዎች ናቸው። ሴንድሮስ የአብነት ተማሪዎች ናቸው። በቃ ድጓውን ምኑን ሲሉት ተው ልነግርህ አልችልም።
ጎሽ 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 ጎሽ፣ ፋሪስዬ በርቱ። እግዚአብሔር አምላክ ይግለጥላችሁ።
አሜን አሜን።
ደስ ብሎናል ስላወቅኩ፣ እግዚአብሔር ይስጥልን። እሺ።
Okay፣ እሺ። ወንድማችን mute ን አንሳ እያወራ ከሆነ፣ አፈወርቅ የምትባል ወንድማችን እያወራ ከሆነ mute ን አንሳ። Otherwise you will go back to ቀለሜ region, you know that። እሺ ሀያ የለም። Okay።
እውነት እኮ ነው ደምዬ፣ የቅድስት ስላሴ ነገር ሲወራ እንግዳ በቤት መብዛት አለበት። አብርሃም እኮ ተቀብሏል ስላሴን፣ መብዛት አለበት።
ተሜ ተነጥል ተሜ ተሜ ተሜ።
ሰላም ነው። እንዴት ናችሁ?
አለን። ከየት ቤተ እምነት ኖት? ኦርቶዶክስ ኖት መሰለኝ፣ ድምፆት ያስታውቃል። ነው።
ሁሉ ሰላም።
እግዚአብሔር ይመስገን።
አይ እምነት ጴንጤ ነኝ።
Okay፣ ጴንጤ ኖት። እሺ፣ ጥያቄ ካሉ ጠይቁት። የሴንድሮስ ያስተናግዱታል። ጠይቁት።
አይ እየሰማሁ ነኝ። ቆይ።
እ ምን እያለኝ ነው?
እኛን ጠይቃቸው ደሜ። ተሜ ሰላም ጤና ይስጥልን። እንዴት ነህልኝ? ደህና አደርክ?
አብሮ ይስጥልን። ላልችል ይችላል ጥያቄውን።
ችግር የለውም፣ እንድትማርበትም ይሆናል።
እሺ።
በመጀመሪያ ደረጃ ኦርቶዶክስ ሆነ ነው ወደ ፕሮቴስታንት የሄድከው ወይንስ መጀመሪያውኑ ፕሮቴስታንት ነበርክ እንደ ቤተሰብ?
አይ እዛው ነው ያደግኩት።
Okay፣ ፕሮቴስታንት ሆነ። Okay፣ ጥሩ። እሺ፣ ኢየሱስ ክርስቶስ በስጋው አምላክ ይባላል?
ኢየሱስ ፍጹም ሰው ፍጹም አምላክ።
ሙዝ ዛሬ ሙዝ አሁን
ደሜ mute mute፣ ደሜ mute አድርግ።
እሺ።
ኢየሱስ ክርስቶስ በስጋው አምላክ ይባላል ወይ?
ያው ፍጹም አምላክ ፍጹም ሰው ነው።
አላልኩም። የጠየኩ ኢየሱስ ክርስቶስ በስጋው አምላክ ይባላል ወይ?
እኔ ያው ከራሴ ሳይሆን እንደ ቃሉ ያው ስንል ስናይ የመጣው በስጋ ያው እንደ ሰው ሆኖ መጣ። ስለኛ ሞተልን። ፍጹም ሰው ሆኖ ነው የመጣው ሲመጣ።
ስለዚህ እኔ አሁን ያ ሰው ሰው የሆነው ሰው ሆኖ ስለተወለደ ነዋ።
ስለ ኃጢአታችን ብሎ አዎ።
ስለዚህ አምላክ ነው ወይ በስጋው? ጥያቄ።
በስመ አብ፣ ምን አይነት ጥያቄ ነው?
ተሜ በርታና ጠይቅ፣ ተማር። እሺ፣ ባገኘው አጋጣሚ ስለ ጌታችን ኢየሱስ ክርስቶስ በደንብ አድርገህ መማር ይኖርብሃል። በደንብ አድርገህ ጠይቅ። ይሄ ከላይ ከላይ ዝም ብሎ የሚባለው ብቻ ሳይሆን እያንዳንዷን ነገር ማወቅ ስላለብን፣ እያንዳንዱ ስለምናመልከው አምላክ ስንጠየቅ ለመመለስ የግዴታ መማር ስለሚኖርብን በደንብ አድርገህ ተማር። አብረህን ቆይ። እሺ፣ እግዚአብሔር አምላክ አላስጨንቅም። እግዚአብሔር አምላክ ይርዳክ፣ ያግዝህ። ሌላ ጊዜ በደንብ እንማማራለን። እሺ ግሬስ፣ ሰላም ጤና ይስጥልን።
Sorry፣ በጣም ይቅርታ፣ በጣም ይቅርታ። ቅድም እንግዶች መጥተውብኝ ነው፣ እዚህ አካባቢ ተፈልጌ ነው እና ሰምቻ ያለው ማለት phone ላይ አድርጌ ሰምቻ ያለው ያልከውን በሙሉ ወይ የእውቀት ማነስ ወይም ደግሞ እንትን አይደለም።
ቆይ አንዴ mute ያርጉ።
መናገር ስላልተመቸኝ
ሌላ ሰው እያናገርን ነው። Mute ያርጉ። እመጣለሁ ወደ እርሶ። Mute ያርጉ። ይቅርታ። ግሬስ ሰላም ጤና ይስጥልን።
እንደምዬ what's up man፣ ሰላም ነው። ሁላችሁንም ሰላም ብያችኋለሁ።
እግዚአብሔር ይመስገን። እንዴት ነክ? 369።
እግዚአብሔር ይመስገን።
እሺ።
አሜን። እግዚአብሔር ይመስገን። እኔም ጥያቄ አለኝና
ከየት ቤተ እምነት ነው ወንድማችን? ከየት ቤተ እምነት ነው?
Go ahead ግሬስን፣ I think ሰላም ልል ነው እንትን ያልኩት። ግሬስ ልጠይቅ ብለህ ነበር። ከፈል ዘለመ ከጠየቀኝ it's okay፣ መመለስ እችላለሁ።
Okay እኮ ከየት ቤተ
በሰላምታ ነው interrupt ያደረግኩ። I think ግሬስን እየጠራ ነበር። Go ahead እንትን በልና ግሬስ እንትን በልና ከዛን ወደ እኔ ትመጣለህ።
It's okay. It's okay። Mute ስላነሳ ከየትኛው ቤተ እምነት ነህ አንተ? ምንድን ነው ሃይማኖት?
ሃይማኖቴ በክርስቶስ ነው ማምነው። በአብ በወልድ በመንፈስ ቅዱስ አንድ አምላክ ነው ማምነው።
የምታመልክበት ቤተ እምነት የለህም? አምልኮት የምትፈጽምበት፣ doctrine ኑን የምትቀበልበት?
ቤተ የምሄድበት ቤተ መቅደስ ሄድ ነበረ። አሁን አቁሜያለሁ። ምክንያቱም እኔው ነኝ።
ሰው በክርስቶስ ካመንኩ ምንም ነገር ላርግ ምንም እድኛለሁ ብለህ ነው የምታስበው?
እና No. በክርስቶስ ማመን ማለት ቃሉን መተግበር ነው። ቃሉን ለመተግበር ደግሞ ቃሉን ማወቅ አለብህ። የምታውቀውን ነገር ነው መተግበር የምትችለው። እና ስላመንክ ድናለሁ ብሎ ነገር እንደዛ አላምንም።
እሺ ወደ ጥያቄ ልምጣ። It's okay፣ ችግር የለውም። ወደ ጥያቄ ልምጣ። ወደ ጥያቄ ልምጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋው አምላክ ነው ወይ ብለህ ታምናለህ ወይ?
አዎ።
ታምናለህ?
አምናለሁ።
ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ስጋዬን ብሉ ይህን ደም ጠጡ ብሎ አዟልና የክርስቶስን ስጋና ደም የት ሄደህ ነው የምትበላው የምትጠጣው?
ይኸውልህ።
አይደለም ጥያቄ አሁን በቀጥታ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል።
ገባኝ። ይኸውልህ
የክርስቶስን ስጋና ደም የት ነው ሄደህ የምትበላው? የትኛውን ቦታ ማትሄድ ከሆነ?
እንዳልኩ ከሌላ እንትን የመጣሁት እና ምን መሰለ ሊገባ የሚያስፈልገው እኔ በእኔ እንትን የኔን እንትን ልንገርህ።
ያንተን መረዳት አይደለም። ቆይ 366 መጀመሪያ የጠየቁ በክርስቶስ አምናለሁ ካልክ የክርስቶስን ትእዛዝ መፈጸም አለብህ። ክርስቶስ ካዘዘው ትእዛዝ ውስጥ ይህን ስጋዬን የበላ ይህን ደሜን የጠጣ የዘላለም ሕይወት አለው ብሏል። ይህ የክርስቶስ ስጋና ደም የት ነው እውነተኛው ያለው? የት ነው?
አንተ ውስጥ።
ከየት አምጥተው? ከየት አምጥተው?
ምክንያቱም ኢየሱሱ የሰው ልጅ የእግዚአብሔር ልጅ የሆነው
እሱ ቆርሶ ነው የሰጠው። እሱ ቆርሶ ነው የሰጠው።
ኢየሱስ
እናንተ ውስጥ አለ፣ በቃ እናንተ ውስጥ ያለውን እመኑ አላለ።
ይኸውልህ ምን መሰለህ አንድ ነገር አንተ በተረት ተረቱ ስለተረዳኸው ነው።
መጽሐፍ ቅዱሳዊ መጽሐፍ ቅዱሳዊ በእጁ ቆረሰና፣ አንዴ ስማኝ፣ መጽሐፍ ቅዱሳዊ ነው።
No፣ እኔም ይኸውልህ እንዳልኩ በአብ
በእጁ ቆረሰና ይህ ስለ እናንተ የተቆረሰ ስጋዬ ነው ብሉ ብሎ ሰጣቸው። ከዛ ወዲያ ደግሞ ወይኑን አነሳና ባረከው፣ ይህን ደግሞ ስለ እናንተ የሚፈሰው ደሜ ነው ጠጡት አለ። ይሄን ያልበላ ይሄን ያልጠጣ የዘላለም ሕይወት የለውም አለ። አሁን ይህ ክርስቶስ ቆርሶና የፈሰሰውን ደሙን የሰጠባት ቤት የት ናት?
ያም አንተ ውስጥ ነው። ምክንያቱም የእግዚአብሔር ማደሪያው ቤተ መቅደሱ አንተ ሆነ። የሕያዋን እግዚአብሔር የሕያዋን አምላክ ነው እንጂ ሙታን አይደለም። So ሕያዋን ማለት ማን ነው? እኛ ነን፣ በህይወት ያለ ነው።
ስለዚህ ራስህን ነው የምትበላው? ራስህን ነው የምትበላው?
No፣ ይኸውልህ መጽሐፍ ቅዱስ ይኸውልህ
ራስህን ነው ወይ የምትበላው? ፍልስፍና አልፈልግም። መጽሐፍ ቅዱሳዊ ማስረጃ። ራስህን ነው ወይ የምትበላው?
Let me say something። አንተ ተረት ተረቱን ስለተረዳኸው ነው። መጽሐፍ ቅዱስ ሚስጥር ነው።
አሁን አትሳደብ፣ አትሳደብ። የክርስቶስ ቃል ተረት ተረት ሆኖ አያውቅም።
No.
ስድብ አቁም።
No, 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 no፣ ስማ ስማ፣ ይኸውልህ የእግዚአብሔር ቃል መጽሐፍ ቅዱስ ይኸውልህ ስማ፣ መሳደብ አይደለም፣ ሌላ አጀንዳውን አትጠምዝዘው።
በቀጥታ መጽሐፍ ቅዱሳዊ ጥያቄ ነው የጠየቁ። አትሳደብ። የክርስቶስ ቃል ተረት ተረት ሆኖ አያውቅም። የጠየቅኩ የመጽሐፍ ቅዱስ ማስረጃ ነው።
ይኸውልህ አንተ
በመጽሐፍ ቅዱስ ማስረጃ መልስልኝ።
It's an allegory፣ መጽሐፍ ቅዱስ allegory ነው።
ወንድማችን ይሄ እኮ በምድር ላይ ያለ ልክ እንደ ኦሾ የምትመራመርበት መጽሐፍ አይደለም።
ገባ? መጽሐፍ ቅዱስ
በቀጥታ ክርስቶስ ተርጉሞታል።
No አይደለም። አንተ ነህ ይኸውልህ
ወደ ሌላ ሰው መቀጠል እንችላለን።
ይኸውልህ አንተ ነው ያልገባህ፣ ስላልገባህ ነው አንተ ገባህ።
አጉል ከሚመራመር ሰው ጋር አብሬ አልቀጥልም። መጽሐፍ ቅዱሳዊ ማስረጃ ስታመጣ ንገረኝ። So እየጦዛችሁ አትምጡ እዚህ። ወደሚቀጥለው ጥያቄ እንምጣ። ልደት የምትለው ነገር ካለ ማለት ትችላለህ።
ገና ነኝ፣ ገና ነኝ። ቀጥሉ።
ግሬስ ቀጥል። መጽሐፍ ቅዱስ ቃል የክርስቶስን ቃል ተረት ተረት ከሚል ሰው ጋር መቀጠል የሚያስጠላ ነው። So እኔ ከ philosophy ከሃይማኖት ጋር አብሮ match አያደርግም። እሺ ወንድማችን፣ በጌታ ቃል ላይ አትፈላሰፍ። እሺ ግሬስ እንቀጥል። ግሬስ mute ማንሳት ትችላለህ ወንድማችን።
ወተቱን እየጠጣ ስለሆነ ነው። ስለ ስጋ ነው እኔ የማወራው እና አይገባህም። ገባ? ለዛ ነው ስለ የነበረው መጽሐፍ ቅዱስ allegory ነው። ገባ? ለዛ ነው መጽሐፍ ቅዱስ ራሱ ይነግራል። It's an allegory እና አንተ ወተቱን ነው የወተቱን መጠጣት ወተት የወተቱ መጠጣት መጽሐፍ
ምን ማለት ነው? Allegory ነው ማለት ምን ማለት ነው? ምን ማለት ነው? Allegory ነው ማለት እስኪ አሁን ወተት ምናምን የሚለውን ተውና ምን ማለት ነው? Allegory ነው ማለት ምን ማለት ነው?
ይኸውልህ ስማኝ፣ ቆይ ይኸውልህ ለምን መሰለህ አንተ ተሳደብ ነው።
ምንድን ነው ንገረን እስኪ።
Allegory ማለት አንድን ነገር symbolize የሚያደርግ ነው።
ምን ማለት ነው?
Okay አሁን ለምሳሌ
ማስረጃ አምጣ ነገር ከመጽሐፍ ቅዱስ። አሁን ይኸውልህ ተረትህን እዛው አቁምና የተጠየቀው ጥቅስ ነው። መጽሐፍ ቅዱስ ላይ ግባና ማቴዎስ ላይ ወይ ሉቃስ ወይ ዮሐንስ ወይ ከሐዋርያው ጳውሎስ መልእክት ገብተህ የተናገርከውን ነገር በማስረጃ አስደግፍ። የራስህን ስሜት፣ የራስህን ማብራሪያ፣ የአንተን logic ምናምን we don't want። በቃ ቀጥታ ወደ መጽሐፍ ቅዱስ ግባ። ለምንድን ነው የማትገባው መጽሐፍ ቅዱስ ውስጥ አንተ ሲጀመር ሀሳብን እንዲያስረዳል መጽሐፍ ቅዱስን የማትጠቀምበትን ዋነኛ ምክንያት ምንድን ነው?
Because ይኸውልህ መጽሐፍ ቅዱስ 100% correct ነው።
እሱን ማንም አልጠየቀህም።
ግን Allegory ነው የሚለው ነገር ካልገባ
ማንም አልጠየቀም። Correct ነው አይደለም? እሱ በሌላ ጊዜ ገብተህ ስለተጠየቀው ጥያቄ መጽሐፍ ቅዱሳዊ ማስረጃ ስጥ እንጂ መጽሐፍ ቅዱስ ልክ ነው ወይንስ አይደለም ብሎ የጠየቀ ሰው አለ እዚህ ውስጥ?
Okay፣ ገላትያ ምዕራፍ 4 ከቁጥር 5 no፣ ገላትያ ምዕራፍ 4 ከቁጥር 22 ጀምረ እስከ 22፣ 23፣ 24፣ 25 ድረስ አንብብ።
ምን ይላል? ምንድን ነው የሚለው ንገረን እስኪ አንተ ካነበብከው።
As it is written አብርሃም ሁለት ልጆች እንደነበሩት፣ አንድ ከባሪያ አንዱም ደግሞ ካለ፣ one from the slave and one from እንትን።
ምንድን ነው የተጠየቀው? ራሱ ጥያቄ ምንድን ነው የተጠየቀው?
መጽሐፍ ቅዱስ allegory ነው፣ ይሄም ነገር ምሳሌ ነው እያለ መጽሐፍ ቅዱስ ይነግርሃል። I just brought you a verse, man።
ሂድ ግባ፣
ምንድን ነው የምታወራው?
ሂድና ገብተህ መጽሐፍ ቅዱስን ቁጭ ብለህ አንብብ መጀመሪያ።
ይኸውልህ መጽሐፍ ቅዱስ allegory ነው የሚለው የቱ ጋ ነው አልከኝና አወጣሁልህ፣ ነገርኩህ።
ምንም የምታውቀው ነገር የለም። ለተጠየቀው ጥያቄ አዳም ለጠየቀ ጥያቄ ነው ማብራሪያ ስጥ ያልኩህ እኮ ነው።
ገላትያ ምዕራፍ
አዳም ለጠየቀ ጥያቄ ከመጽሐፍ ቅዱስ ጠቅሰህ ማብራሪያ ስጥ። ዝም ብለህ allegory ነው allegory ነው እያልክ ብቻ አትዋል። መጽሐፍ ቅዱስን በመጽሐፍ ቅዱስ አፈታት የሚባለውን ነገር አታውቅም ማለት ነው።
አሁን ለምሳሌ ምን ይላል? Okay, I think ዮሐንስ ወንጌል ምዕራፍ 9 ቁጥር 10 ነው መሰለኝ። ምንድን ነው የሚለው? በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣
ወንድማችን እኛ እኮ የጠየቅን ጥያቄ
በቃ አዳም
ይገባልም።
እኛ የጠየቅን ጥያቄ ምግቡን አነሳ፣ ቆረሰ፣ ይህ ስለ እናንተ የተቆረሰው ስጋዬ ነው ብሉት አለና ሰጣቸው። እነሱም ተቀብለው በሉ። ወይኑን አነሳና ባረከው። ከዛ ወዲያ ይህ ስለ እናንተ የሚፈሰው ደሜ ነው፣ ይህን ጠጡ ብሎ ሰጣቸው። ተቀበሉና ጠጡ። ከዛ ወዲያ እንዲህ አላቸው፣ ይህን የበላ ይህንን የጠጣ የዘላለም ሕይወት አለው አላቸው። ይህን ያልበላ ይህን ያልጠጣ ግን የዘላለም ሕይወት የለውም አለ። So ጌታችን ኢየሱስ ክርስቶስ ቆርሶ የሰጣቸው ያ ህብስትና ያ ወይን የራሱ የክርስቶስ ስጋና ደም ነው ወይንስ አይደለም? አንደኛው ጥያቄ መልስልን።
ማንም ቆርጦ የሰጠ ማንም እንትን ያለ የለም።
ለዚህ እኮ ነው መጽሐፍ ቅዱስ አንብብ ያልክ።
Period.
አንብብ።
አንብቤው እኮ ነው፣ ተረድቼው ነው፣ ተረድቼው እየነገርኩ ነው።
አንብብ፣ መጽሐፍ ቅዱስ አንብብ አለክ።
ይኸውልህ ያለው
እስካሁን ድረስ አለክ። ብዙ ሳትሄድ በፊት መጽሐፍ ቅዱስ አንብብ።
ልዩነቱ ምን መሰለህ? አንተ በሙታን አምላክ ስለምታመን እኔ ደግሞ በሕያዋን አምላክ ስለማምን የምለው ነገር ልትረዳኝ አትችልም።
እኔን ለመስደብ ለምን ትሮጣለህ?
No ለመሳደብ አይደለም።
እኔን ለምን ለመስደብ ትሮጣለህ? ጌታችን መድኃኒታችን ኢየሱስ ክርስቶስ በሙታንም በሕያዋን ላይ ስልጣን ያለው ነው።
No, ለመሳደብ አይደለም። ምን መሰለህ፣ ይኸውልህ ይኸውልህ what you need to understand, ይኸውልህ, what you need to understand is ያለው አሁን ነው።
ወንድማችን መጽሐፍ ቅዱስ ነው አንብብ ያልኩህ፣ ለመሳደብ አትሩጥ። ኧረ እባክህ ተው፣ ይሄ የሆነ LKG English for ኢትዮጵያ የሆነ እንግሊዘኛ አታውራብኝ።
Okay፣ የመዳን ቀን ዛሬ ነው የሚባለው። ይኸውልህ ይኸውልህ እሺ ያለው አሁን ነው።
አሁን በቀጥታ የተጠየቀውን መልስ። በቋንቋ የሚሸወድ እንትን የለም።
አሁን ነው።
መጽሐፍ ቅዱሳዊ ጥያቄ ነው የተጠየቀው፣ እሱን መልስ፣ አትላላጥ።
እግዚአብሔር ይኸውልህ ይኸውልህ you need to understand ይኸውልህ መጽሐፍ ቅዱሱን ይኸውልህ መጽሐፍ ቅዱሱን ካልተረዳኸው፣ እዚህ ላለመጮህ ብዬ ነው።
እንደ ወንድ ልጅ ደግሞ act አድርግ። የሆነ ልክ እንደ ጀማሪ ሴት act አታርግ። ምን ይመስላል?
መጽሐፍ ቅዱሱን የሚለውን ነገር ካልተረዳኸው እንደዚህ ውዝግብግብ ነው የሚሆንብህ። Okay፣ ያለው አሁን ነው።
ታስወጣልን ትችላለህ? ወንድ ያወራው መስሎኝ ነበር።
You understand?
የሆነ ልክ እንደ ጀማሪ TikToker ሴት ነው የሚላላጠው ልጁ።
No፣ ወንድነት አይደለም። ይኸውልህ ያለው አሁን ነው።
አስወጣው።
ያለው አሁን ነው። Okay፣ እግዚአብሔር በ past tense አይሰራም። በ present tense ነው የሚሰራው፣ or በ future tense አይሰራም። የህያዋን አምላክ he works in here and now, in present tense ነው የሚሰራው እንጂ በ past tense አይሰራም፣ በ future tense አይሰራም። ምክንያቱም የህያዋን አምላክ operate የሚያደርገው in present tense ነው።
ይዛል እንዴ?
Present tense ማለት ምንድን ነው?
መጽሐፍ ቅዱስ
አሁን ነው። አሁን ያለው አሁን ነው።
መጽሐፍ ቅዱስ ይዘሃል ወይ እጅ ላይ?
መጽሐፍ ቅዱስም የሚልህ ደግሞ ምንድን ነው? ያለውም አሁን ነው።
መጽሐፍ ቅዱስ ይዘሃል ወይ እጅ ላይ?
ነገ የለም፣ የዛሬ 2000 ዓመት የለም ነው የሚልህ መጽሐፍ ቅዱሱ ብትረዳው።
መጽሐፍ ቅዱስ እጅ ላይ ይዘሃል ወይ? መጽሐፍ ቅዱስ እጅ ላይ ይዘሃል?
Bro፣ መጽሐፍ ቅዱሱን back and forth አውቀዋለሁ።
ይዘሃል ወይ? Okay፣ የምታውቀው ከሆነ ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ አንብብልኝ በቃልህ አንብበው እስኪ።
Okay። ሂድና አንተ ራስህ አንብበው። አንተ አንብበው። I don't have the Bible with me፣ ግን አንብበው። Go ahead, አንብበው። Make your point. Go ahead, make your point.
Back and forth አውቀዋለሁ አላልክም እንዴ?
አውቀዋለሁ፣ ተረድቼዋለሁ። እሱን እኮ ነው የምልህ። You understand ተረት ተረቱን, you know what I'm saying? የጡጦ የወተቱን የገባ ለዛ ነው።
Back and forth እኮ አውቀዋለሁ አልከኝ። My brother፣ ግባና ንገረኝ።
I do፣ ተረድቼዋለሁ። I do.
ግባና ንገረኝ። እሺ፣ ማቴዎስ ወንጌል አንብብ በቃልህ ታውቀው የለ? እስኪ ንገረኝ፣ ምንድን ነው የሚለው?
Go ahead and make your point. ያው ለመሳቅ አይደለም።
ሂድና
Go ahead and make your point. Make your point.
ንገረኝ እስኪ፣ ንገረኝ፣ ንገረኝ። አምባይ ነው እዛ ላይ ቃሉ አንብበዋል፣ መጽሐፍ ቅዱስን ተረድተዋል ብዬ ስላሰብኩኝ ሂድና ንገረኝ እስኪ ምንድን ነው የሚለው? ምን ይላል?
ይኸውልህ እኔ አሁን ያልኩን እኮ ራሱ ልትረዳው አልችልም። አሁን እኔ ያልኩ ብትረዳው ቦምብ ነው ያወረድኩልህ። የህያዋን አምላክ በ past tense operate አያደርግም።
እሺ፣ Air Force ምን እንበልህ?
Okay።
እሺ፣ የምን መከላከያ ሰራዊት ነው እንበልህ?
ይኸውልህ የህያዋን አምላክ operates in
እሺ?
ኧረ ጎበዝ ቦምብን ያወረደው እንዳይጨርሰ መከላከያ ነገር ያዝበትዬ።
present tense.
ቁርስህን ሳትበላ ቁርስህን ሳትበላ ጉድ እንዳትሆን።
In present tense ነው። ገባ? አንተ You need እኔ የምለው ነገር እንዲገባ you have to be in present tense.
ደምረው ደምረው የለም እንዴ?
መጽሐፍ ቅዱስ የሚለው ነገር እንዲገባ you have to read it in present tense.
በቃ ደምረው።
You are the ቃሉ አንተው ነህ፣ ቤተ መቅደሱ አንተ ነህ። ስለ አንተ ነው የሚያወራው መጽሐፍ ቅዱሱ እንጂ መጽሐፍ ቅዱስ ስለ ዛሬ 2000 ዓመት ነገር አይደለም የሚያወራው። የዛሬ 2000 ዓመት is dead። አሁን ያለው አሁን ነው። It's now, here now ነው ያለው እንጂ የዛሬ 2000 ዓመት or ነገ or ትላንትና እኔ ቅድም የገባሁበት is dead።
የእውነት እንትን ያስፈልግሃል። ስማ፣ እንትን ያስፈልጋል።
ያ ነገር ያ የምለው ነገር ስትረዳው ያ የምለው ነገር ስትረዳ የምልህ ነገር sense ይሰጣል።
መማ እንትን ያስፈልጋል። ምን መሰለ የሚያስፈልግህ አሁን አንተ እንደዚህ ስመለከት ምን ያስፈልግሃል መሰለ? ሕክምና ያስፈልግሃል። እየጀመረህ ነው በጣም በከፍተኛ ሁኔታ። Still የመጀመሪያው ራሱ እንደው ከመጽሐፍ ቅዱስ እንኳን ዝቅ ብለን እንደው እስኪ እናውራ ብለን እንኳን ብናስብ የመጀመሪያው እንኳን point የሚሆነው የሚወያይ ሰው ሊኖር እንደሚገባ ማወቅ አለብን። ለነገሩ ምን ይደረግ፣ የሚሰማ በሌለበት መጮህ ባለበት ቦታ ላይ ትርጉም አልባ የሆነ ወሬ ማውራት በራሱ እንዴት በደል እንደሆነ አልገባክም። ሰው አሁን የመጀመሪያው ነገር እየታመምክ ነው። እኔ ጥሩ ምክር ልምከር፣ እያመመህ ነው፣ ታከም። እያመመህ ስለሆነ ምልክቶቹ በከፍተኛ ደረጃ እየታዩብህ ነው። ሰው ወደ ሕክምና መሄድ አለብህ። ከአንደኛው። ሁለተኛው በራስህ ዓለም ውስጥ እየወደክ ነው።
ያመኛል፣ ጭንቅላቴን ያመኛል።
ቆይ ቆይ ቆይ፣ no No no፣ በራስህ ዓለም ውስጥ እየወደክ ነው።
ግን እያልኩ ያለው ምን መሰለህ?
አይ የምሬ ነው። ልክ እንደ ጓደኛ፣ ልክ እንደ ወንድም፣ ልክ እንደ ሰውነት መታከም አለብህ። ታከም። የምሬ ነው። ጥሩ አይደለም። የሆነ ቀን ላይ እንትን ልብስ ምናምን አውልቀ መንገድ ልትወድቅ ስለምችል፣ ስለዚህ ታከም።
No, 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 no.
እየታየብህ ነው።
No, no, no፣ እንደዛ አይነት ሰው አይደለሁም። Trust me ያው
አይ የምር አይደለም። ጌታን እኔ እንደዛ ነው እየመሰለኝ ያለው።
ብታቀኝ ኖሮ ይቅርታ ትል ነበረ።
ወይ አልልህም አልልህም።
ይቅርታ ግን ልነግርህ፣ ይኸውልህ፣ ልነግርህ ያልኩህ ይኸውልህ
አሁን እያየሁ እያየሁ እንዴት አድርጌ እኔ አሁን ስለ ጌታ ላውራ ከአንተ? አንተ ራስህ እኮ ገና መታተም አለብህ።
አልገባህም። አንተ ራስህ ጌታን አላወቅክም። ዝም ብለህ ነው የምትለፈልፈው። አላወቅከውም።
ሰው የጠየቅንህን መጽሐፍ ቅዱሳዊ ማስረጃ አድርገህ ወይ መልስ።
እግዚአብሔር ይኸውልህ እግዚአብሔር ምን እንደሆነ ራሱን አልተረዳህም። አፉ ነው ያለው፣ በአንተ ውስጥ እየለፈለፈ ያለው ሌላ ነገር ነው። ገባህ? እግዚአብሔር ምን እንደሆነ አልተረዳህም።
So አሁን እኮ ያስደፈረን ማን እንደሆነ ታውቃለህ?
ኢየሱስ ምን እንደሆነ አልተረዳህም።
ደምረው ነው
ክርስቶስ ምን እንደሆነ አልተረዳህም።
ደምረው ነው እንጂ ይኸውልህ፣ ደምረው ነው እንጂ ያስደፈረን፣ ደምረው ነው እንጂ ያስደፈረን that much እንኳን ያንተን ድምፅ ለመስማት እንኳን ተሳቅቄ ነው እየሰማ ያለሁት እኔ ድምፅህን እንኳን።
Okay? No, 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 no. ይኸውልህ ደምረው ያውቅኛል። ይኸውልህ እኔ ይኸውልህ ወንድሜ፣ ይኸውልህ ከፕሮቴስታንት family ነው የወጣሁት። Okay?
So እኮ እኔ እኮ የአንተን ድምፅ ለመስማት ሁሉ ተጸይፌያለሁ እያልኩ ነው።
ስማ ስማ
አሁን እንኳን አይደለም የአንተ የምታወራው ድምፅህ ሁሉ በጣም ነው የሚያስጠላው።
It's okay. ስማ፣ እዚህ ጋር loud ላለመጮህ ነው ድምፄን እንትን አድርጌ ማውራው፣ ግን that's not my point. Besides the point፣ ይኸውልህ ልልህ የፈለግኩት መሰለህ፣ ከፕሮቴስታንት family ነው የወጣሁት። ደምረው ፕሮቴስታንት በነበረ ጊዜ ተመለስ እያለ እንትን ይለኝ ነበረ። No, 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 no ብዬ ያልኩን ነገር አለ። በኋላ ራሱ ወደ እውነቱ መጣ፣ ተመለሰ ራሱ፣ ገባ። ከእውነቱ ውስጥ ውጣ እያለኝ ነበረ። እኔ ፕሮቴስታንትን ወጥቼ ኦርቶዶክስ ወደ ኦርቶዶክስነት እንትን አልኩ። And I felt like መጽሐፍ፣ እግዚአብሔር፣ ኢየሱስ ክርስቶስ እነዚህ ነገሮች ምን እያለ እንደሆነ ስለተረዳሁት ስመለከተው ኦርቶዶክስ ናት እውነቱን እየተናገረች ያለችው። በምን? በሚስጥር። ለዛ ነው ሚስጥር ነው የሚሉ፣ ሚስጥር ነው የሚሉ። This is like ለማን እንደናንተ አይነት ሰዎች ልትነግራቸው አትችልም። ገባ? ይሄንን እንትን ልትነግር
የሰይጣን ልጆች ነን ነው፣ የሰው ልጆች ሁሉ የሰይጣን ልጆች ናቸው ምናምን ይላል። እና እሱ በጊዜ አባቱን መርጧል። ያን ያህል ክርክር አያስፈልግም ብዬ ነው የማስበው ከእንደዚህ አይነት እንትን።
አዎ፣ ለዛ እኮ ነው መዝሙርም የከፈት ነው። ምንም ልጁ ታውቃለህ፣ ምንም መጽሐፍ ቅዱስ የሚያውቅ አይደለም እና ምንም ሳያውቅ ዝም ብሎ ያዙ ልቀቁን ሲል ሰው ከእንደዚህ አይነት ሰው ጋር መዳረቅ ለእኔ ምንም ዞሮ ዞሮ መሞት ነው። በቃ እንደ ሞትኩ ነው የምቆጥረው እና so አቆምኩኝ። ደሜ አልነበረም። ሰው መዝሙር መክፈት ነበረብን። ምክንያቱም የሚያወራው ወሬ ራሱ በጣም የሚያስጠላ ነው ለጆሮ ማለት ነው። ንግግሩ ሁሉ ያስጠላል። Tone ኡ ራሱ የሚያወራበት tone ማለት ነው። So ከእንደዚህ አይነት ሰው ጋር ደግሞ የማውራት ሞራሉ የለኝም።
ህሊና የሚባል ነገር አለ አይደለ?
እ? እ?
ህሊና የሚባል ነገር አለ። ሰዎች ህሊናቸውን ሲያጡ ለቃላቸው እንኳን አይታመኑም። ለምሳሌ ቅድም እኔ አጥንቼ ኦርቶዶክስ ትክክለኛ እንደሆነች ምናምን ብዬ ከዛን ከፕሮቴስታንት ወጥቼ ምናምን አለ። አሁን ምን ይላል? በሙታን ስለምታመልክ ነው ያልገባ ይላል። አየህ፣ ቅድም ልክ ነች ኦርቶዶክስ ያለውን አሁን ስለተናደደ የሚፈልገው ስላልሆነለት ወይም አለማወቁ ስለተገለጠ ሙታን ስለምታመልክ ይላል ማለት ነው። እና ይሄ እንደዚህ አይነት ከአስተሳሰብ በታች የሆኑ ጉዳዮች ላይ የሆኑ ሰዎች ላይ ጊዜ ማጥፋት አያስፈልግም። የምር ፍልስፍና ይሄ እንደዚህ አይነት ነገሮች ተረድቶ ነው logic ኦች ምናምን አንስቶ የማስረዳት አቅሙ ኖሮት ነው አይደለም። ቢሆን እንደዚህ አይነት ቃላቶችን አይጽፍም ነበር። ስለዚህ አያስፈልግም ከእንደዚህ አይነት ሰው ጋር ማውራት። አዳምሻ።
ማይረባ አይምሮ ተላልፎ የተሰጡ ናቸው። እነዚህ ምንም ነገር ከማድረግ ወደኋላ የሚሉም አይደሉም። So በራሱ መንፈስ ውስጥ ስለሆነ እየተራመደ ያለው ጌታ ይድረስለት። ከዛ በተረፈ ግን እንደዚህ ለማይረባ አይምሮ ራሳቸውን አሳልፎ የሰጡ ሰዎችን ማውራት በራሱ መድከም ነው። ምክንያቱም ተላልፎ ተሰጥቷል። የእግዚአብሔር መንፈስ ቅዱስ የራቃቸው ናቸው። አንዴ ከእግዚአብሔር ጋር ያለ ይመስለዋል፣ አንዴ የዲያብሎስ ልጅ ይመስለዋል፣ አንዴ ወርቅ የሚሰጠው ይመስለዋል፣ አንዴ ደግሞ ክርስቶስ መንግስተ ሰማያት የሚሰጠው እየመሰለው ዘውትር ሁልጊዜ ከራሱ ጋር የማይስማማ ሰው እንደነዚህ አይነቶቹ ስድብ ከቃላቱ ሲወጣ ይታወቃል። ስለ እግዚአብሔር ሲነገር ያማቸዋል። መጽሐፍ ቅዱስ ላይ ያሉን ቃል ይክዳሉ። ወደሚፈልጉት ቦታ ያጣምማሉ። ጥላቻ የተሞሉ ናቸው። ነቀፌታን፣ ግድያን፣ መከፋፈልን የሚያሰራጩ ናቸው። የእያንዳንዷን ነገር ዘርዝሯቸው ያስቀምጣቸው እስከሆነ ድረስ ሰው ከቃላቸው ይታወቃለሁ። ኢዮቤ እንግዲህ ጥያቄ እየጠየቅን ነበረ። ልጁ ከገባ በኋላ almost ሌሎቹም ደንግጠው ይሁን የቆሙት አይታወቅም። ቆመዋል። እስካሁን ድረስ የላከ የለም። ስለዚህ ኢዮቤ ጥያቄ ካላቸው እያነሳን እየመለስንም እየጠየቅናቸውም ወደዛው ነው እየሄድን ያለ ነው። So አብርሃን ስላለ ደስ ብሎኛል። ሁለት ሰው ይታየኛል። ኪያ ኪያ አለ። ኢዮቤ አናግረው።
ውይ ገባሁ እንዴ! ሰላም ብያለሁ። እንዴት ናችሁ? ይሰማል?
አዎ ይሰማል።
እንዴት ነህ? አይ የልጁ ነገር ገርሞኝ ነበረ ቅድም guest የላኩትና ትንሽ የፀሐይ አምላኪ ነገር መሰለኝ ልጁ የሚያነሳቸው ነገሮች ትንሽ በጣም ግራ የሚያጋቡ ነገር ነው። በዛ ላይ ነው።
አዎ፣ ከንግግሩ ያስታውቃል እኮ። የመጀመሪያው መጽሐፍ ቅዱስን መካድ ሲጀምርና ዛቻ ሲጀምር ይታወቃል ከእግዚአብሔር የተጣላ መሆኑ። ስለዚህ እንደነዚህ አይነት ሰዎች ረዥም ሰዓት ማጥፋት ማለት ራስን ማባከን ነው እና ለማይረባ አእምሮ የተላለፈ ሰው ነው። በጊዜ መታከም አለበት፣ ከእግዚአብሔርም መታረቅ አለበት እንደዚህ አይነት ሰው። ካለበለዚያ ያው መጨረሻው ዋጋውን ያገኛል ማለት ነው።
ለመስማትም ልቡ ክፍት ስላልሆነ በዛ እየታዘብኩ ነበር እና ወጣ እንዳጋጣሚ። በቃሽ፣ መልካም ቀጥሉሽ። ጥያቄም የለኝም። እንዳጋጣሚ በሱ ጉዳይ ነበር የገባሁት።
መልካም እሺ። ከሌላ ቤተ እምነት የሆናችሁ መላክ ትችላላችሁ። ደሜም ካለክ ቤትህን ተቆጣጠር። ወንድም አለም እንግዳ ሆነን መተን ቤተኛ አደረግከን። ቤትህን ተቆጣጠር ክቡር ካሉ።
አንድ የማህበር ስብሰባ ላይ ስለሆንኩ ነው። እሺ አደምሻ አደም hello።
መልካም እሺ፣ እሺ፣
እዚህ የስራ ቦታ ስብሰባ ስለሆነ ነው።
መልካም እሺ። ምንም ሁን 369 ግን ከህሊና ጋር ታረቅ። መጽሐፍ ቅዱስን እመን እሺ። በደንብ አድርገህ አንብብ። የግል ጥላቻ ሳይሆን ከንግግር ተነስተህ ነው። ስለዚህ በደንብ አድርገህ አንብብ፣ በደንብ አድርገህ እይ። የማህበር ስብሰባ አይቻልም። ነቆራ አዮ እሺ። ዳኒ ሰላም ጤና ይስጥልን።
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን።
አለን።
እንዴት ነህ?
ወይ ይሰማል አይደለ?
ይሰማል። አዎ። ከየት ቤተ እምነት ነህ ዳኒ?
ከወንጌል አማኝ ሙሉ ወንጌል ላይ።
መልካም እሺ። እዚሁ የክርስቶስ ትምህርት ላይ መጽሐፍ ቅዱስ ላይ ነው ጥያቄ እያነሳን ያለ ነው። መረዳትን ታስረዳናለህ። So እኛ ጥያቄ እንጠይቅህ። የመጀመሪያው ቅድም ተጠይቆ የነበረው ከአብ ያነሰ ሆነ የተባለው በምኑ ነው ነው። ወልድ ከአብ ያነሰ የሚል አለ ተጽፏል። በምን? ሌላውም ከመላእክትም በጥቂት ያነሰ ሆነ ይላል። ለምን? እሱን አስረዳንና ከዛ ወዲያ ወደሚቀጥለው ጥያቄ እንሄዳለን።
ይህ ዕብራውያን ላይ ያለው ነው።
አዎ፣ ለምንድነው ከመላእክትም በጥቂት ያነሰ ሆነ ያለው? እንዲሁም ደግሞ ከአብም ያነሰ የሆነው ለምንድን ነው ነው በመጽሐፍ ቅዱስ ክፍል።
እንግዲህ ከአብ ያነሰ የሚለው አገላለጽ ሰው ሆነ፣ የባሪያን መልክ ያዘ ለማለት ይመስለኛል።
ስለዚህ የባሪያ መልክ ስለያዘ ከእግዚአብሔር አብ ጋር በምንድን ነው የተናነሰው?
Just የባሪያን መልክ ያዘ የሚለውን ለመግለጽ እንጂ በምንም አንሶ አይደለም። አብና ወልድ መንፈስ ቅዱስ እኩል ናቸው። ግን ሰው ሆነ ለማለት፣ የባሪያን መልክ ያዘ ለማለት የሚለውን የሚተካ ነው ማለት ነው። አሳነስ ከመላእክት።
ስለዚህ ወልድ ሰው ስለሆነ፣ ቃል ሰው ስለሆነ ያንሳል ማለት ነው።
አይደለም። ያንሳል የሚለው ቋንቋ በራሱ ሰው ሆነ የሚለውን የሚተካ ቋንቋ ነው ማለት ነው። በሌላ አገላለጽ በቃ ሰው ሆነ፣ የባሪያን መልክ ያዘ የሚለውን በሌላ አገላለጽ ስንገልጸው ከመላእክት በታች በጥቂት አሳነስከው የሚለውን የሚተካ ነው ማለት ነው እንጂ።
ስለዚህ ከመላእክት በታች ለምን አነሰ?
አልተረዳኸኝም መሰለኝ።
ሰው ስለሆነ ከመላእክት ማነሰ ካልን መላእክት የሰው ልጅ ይበልጡታል እያልን ነው።
አይደለም። ሰው ስለሆነ ከመላእክት አነሰ ሳይሆን የኔ እኮ መልስ አነሰ የሚለው ቋንቋ ራሱ ሰው ሆነ ለማለት ነው ማለት አነሰ የሚለው አሳነስከው የሚለው ሰው አደረግከው፣ ስጋን አዘጋጀለት ማለት ነው።
ስለዚህ እኔ አንተ ያልከውን ተቀበልኩና ደግሞ ሰው መሆን የአምላክን ክብር ያሳንሰዋል ወይ ነው። ሰው ስለሆነ አነሰ ተባለ፣ ሰውነት ማሳነስን ነው የሚተካው ካልከኝ፣ ስለዚህ እግዚአብሔር ወልድ ከአብም ከመላእክትም ያነሰው ሰው ነው፣ ሰው ስለሆነ ነው እያልን ነው።
አይደለም። አሁን ሰው ሆነ ከሚለው ላይ ጥያቄ የለንም አይደለ? ሰው ሆነዋል አይደለ?
አዎ።
በቃ ሰው ሆነዋል ከሚለው ላይ ጥያቄ እንደሌለን ሁሉ ከመላእክት በታች በጥቂቱ አሳነስከው ማለት ሰው ሆነ፣ ሰው አደረግከው ማለት ነው። በቃ ልክ እንደሱ ሰው ሆነ ስንል ከመላእክት በታች አሳነስከው የሚለው ቋንቋ ያንን የሚተካው ቋንቋ ነው እንጂ ሰው ስለሆነ ያንሳል የሚለው ጥያቄ ማምጣት የለብንም ማለት ነው። ቀጥል።
ሰውነቱ አምላክነቱን ሰርዞታል እንዴ?
No፣ አልሰረዘውም።
ታዲያ መለኮትን ካልሰረዘው ለምን ሰውነቱን ብቻ ለይተን አወራ?
አሁን እኮ ይኸውልህ እኔ ለማለት የፈለግኩት እንዴት ነው የተረዳ ወይ? እሱን ንገረኝ፣ እሱን ልወቀው። እሺ።
No፣ እኔ አሁን የፈለግኩት ዳንዬ መጽሐፍ ቅዱሱ ላይ ያለውን ቀጥተኛ ትርጓሜ፣ ምክንያቱም ሰው ሲያነበው የሚረዳው ነገር አለ። ስልጣንን ሁሉ ሰጠኝ ሲል የትኛውን ስልጣን ሰጠው የሚል አይነት ጥያቄዎች ይመጣሉ ከዚህ በኋላ ያሉት። ስለዚህ አብ፣ ወልድ፣ መንፈስ ቅዱስን ታምናለህ?
አምናለሁ፣ አምናለሁ።
አዎ። So ጥያቄ አሁን እየተጠየቀ ያለው ከዛ አንጻር አድርገህ ማየት መቻል አለብህ። አሁን ከዛ አንጻር።
አዎ፣ እኔ እንግዲህ አሁን ይሄንን አሳነስከው የሚለውን ቋንቋ literally አንሶ ሳይሆን ሰው መሆኑን የሚያመላክት ቋንቋ ነው
እኮ። ስለዚህ ሰውነት የወልድን ማንነት ያሳንሰዋል ወይ ነው እኮ። አሁን አነሰ ማለት የሆነ ከፍታ ላይ ነበረ፣ ያነሰን ነገር ነው የሚያሳየው።
ቋንቋው እንደሱ ነው። ግን literally ቋንቋውን መውሰድ ሳይሆን ያለብን፣ literally ቋንቋውን መውሰድ ሳይሆን ያለብን እሱ ቃል ነበረ፣ ልክ ከእግዚአብሔር ጋር የተካከለ ነበረ። መጥቶ ሰው መሆኑን ለመግለጽ ሲል ከመላእክት በታች በጥቂት አሳነስከው ብሎ እንደዛ ተነገረለት ማለት ነው። ሰው ሆነ ማለት ነው።
ትርጓሜውን እነግራለን። ሰው ብቻ ስለሆነ ሳይሆን የሆነበት ራሱን የቻለ ምክንያትም አለው። እስቲ እነግርሃለሁ። ግን እስቲ እፈርድ ዘንድ ስልጣንን ሁሉ ለእኔ ሰጠኝ ማለት ምን ማለት ነው?
ስልጣንን ሁሉ ለእኔ ሰጠኝ ማለት
ሰጠኝ፣ እፈርድ ዘንድ ስልጣንን ሁሉ ለእኔ ሰጠኝ ብሏል።
አዎ።
ምን ማለት ነው? ማን ነው ስልጣን ሰጪ? ማን ነው ስልጣን ተቀባይ?
አሁን ይሄኛው ስልጣንን ሁሉ ለእኔ ተሰጠኝ የሚለው እንግዲህ ምንድን ነው የሚለው መጽሐፍ? በልጁ ማያምን አሁን ተፈርዶበታል እና በእርሱ ካላመነ ከፍርድ ስር መሆኑን የሚገልጽ ነው ማለት ነው። ስለዚህ ሰው በኢየሱስ ክርስቶስ
ማን ነው ስልጣን ሰጪ? ማን ነው ስልጣን ተቀባይ ነው? አሁን በዚህ ቃል መሰረት ይሄንን ፍታልኝ ብትባል ዳኒ እንዴት ትፈቷለህ? ስልጣንን ሁሉ በሰው ልጅ ላይ ይፈርድ ዘንድ ሰጠኝ ያለው ማን ነው? ስልጣን ሰጪው ማን ነው? ይቺ ስልጣንስ ምን አይነት ስልጣን ናት?
አይ፣ ሰጭና ተቀባይ የለውም። በቃ አሁን እኮ እኩል ነው እኮ።
ይላላ መጽሐፉ። መጽሐፉ ይላል።
ስለዚህ መጽሐፉ የሚለውን እንዴት ነው የምንረዳው ነው አሁን ያንተ ጥያቄ መሆን ያለበት። እንዴት ልረዳው? ይሄ እንደዚህ እያለ ስለሆነ እንዴት ልረዳው ስለሆነ በእኔ አረዳድ ስልጣን ሰጠኝ ብሎ ሲል ምን ማለት ነው? ሰው ኢየሱስ ክርስቶስ ሰውን ለማዳን መጥተዋል። ይህንን ማዳን ያልተቀበለ ሰው ከፍርድ በታች መሆኑን ለማመላከት፣ በእርሱ ያላመነ አሁን ተፈርዶበት ስለሆነ ያንን ለማመላከት የተነገረ ቋንቋ አድርጌ ነው የምረዳው እንጂ ሰጭ ተቀባይ የለም።
ኢዮቤ፣ በዚህ ጥያቄ ላይ ካለ ካንሳለት። የአንተን መረዳት እንጂ መጽሐፍ ቅዱሳዊ መረዳትን ዳኒ still ነው እየነገርከን አይደለም። እኔ የምረዳበት እያልከን ነው። እኔ ደግሞ እየጠየቅኩ ያሉት መጽሐፍ ቅዱሳዊ መረዳት
ከመጽሐፍ ቅዱስ እኮ ጠቅሼ የነገርኩህ ነው። አሁን
እሺ፣ ይሄንን ሊያስታርቅልህ የሚችል ጥቅስ ስጠኝ።
ይኸው ጥቅስ እኮ ሰጥቼ ነው እኮ። አሁን በወልድ ያላመነ ከፍርድ አሁን ተፈርዶበታል ነው አይደል የሚለው?
ማን ነው የሚፈርደው?
አሁን ተፈርዶበታል ነው የሚለው።
ማን ነው ፈራጁ?
የአብም ወልድም አብም መንፈስ ቅዱስም ይፈርዱበታል ማለት ነው በወልድ ያላመነ።
እዛ ላይ ግን የሚለው ግን ፍርድን ሁሉ ለእኔ ሰጠኝ እንጂ አብ እንኳን በአንድስ ላይም አይፈርድም ይላል።
በሌላ ቦታ ላይ ደግሞ የአብ የሆነ ሁሉ የወልድ ነው፣ የወልድም የሆነ ሁሉ የአብ ነው።
አላልኩም። እኔ አሁን የጠየኩ ስለ ፍርድ ነው። እዚህ ጋር ያለውን part በደንብ አብራራልኝ። ይሄን ክፍል አንድ ሰው አንስቶ ቢጠይቅ ፍርድን ሁሉ ለእኔ ሰጠኝ፣ አብ እንኳን በአንድስ እንኳን ላይ አይፈርድም አለ። እፈርድ ዘንድ ስልጣን ሁሉ ለእኔ ተሰጠኝ አለ። ምን ማለት ነው ይሄ ክፍል?
በቃ በእኔ ያላመነ በፍርድ ስር ነው ለማለት ነው። ሌላ ምንም እንትን የለውም።
ስለዚህ ወልድ ለብቻው ይፈርዳል ማለት ነው።
ይኸውልህ፣ ፍርድ የወልድ ነው፣ ግን በእርሱ ያላመነ በፍርድ ስር ስለሚሆን ማለት የአብ የሆነ ሁሉ የወልድ ከሆነ እኮ አንድ ነገር ለወልድ ቢነገርለት እርሱ ነገር የአብም ነው ማለት እኮ ነው። እንደዛ ነው መረዳት ያለብን።
እሺ፣ ተጠጋግቼ ልረዳሽ፣ ተጠጋግቼ በሚለው
እንደምንም ሞክረው እስኪ። አዎ፣ እንደምንም ወይ ደግሞ እንትን ትችላለህ።
ተጠጋግቼ ልረዳ
በነገራችን ላይ ማስተካከል ከዚህ አንጻር ነው ይኸው ብለህ ከእግዚአብሔር ቃል ጠቅሰህ
እሺ፣ የመጀመሪያው ስልጣን ሁሉ ለእኔ ተሰጠኝ ሲል በምድር ላይ ተመላልሶ ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነና ራሱ ክርስቶስን ደግሞ አንቀበልም ስላሉት፣ በሰውነት ስለተመለከቱት፣ አሳንሰውም ስላዩ፣ ስልጣንም የሌለው ስለመሰላቸው፣ ያዩት ሁሉ የወጉትም ሁሉ እርሱን ይመለከቱታል ተብሎ የተነገረውን ቃል እንዲፈጸም ግድ ስለሆነ ፍርድን ሁሉ ለማን ሰጠው ይላል። እግዚአብሔር አብ ፈራጅ ነው፣ አንድ ስልጣን ያለው ግን ፍርድ ሁሉ በሰው ልጆች ላይ ሁሉ ይፈርድ ዘንድ ሰው ሆኖ የመጣው ክርስቶስ ስልጣን ተሰጠው ነው። ያ ስልጣን ግን የአባቱ ስልጣን ነው ነው ማብራሪያው። እሺ፣ ሁለተኛ ከመላእክትም ከአብም ያነሰ ሆነ የተባለው አብ ሞት አይቆጠርለትም፣ መላእክት ሞት አይቆጠርላቸውም። አብ መሰደድ አይቆጠርለትም፣ ወልድ መገረፍ ምንድነው? መላእክት መገረፍ አይቆጠርላቸው፣ መታሰር አይቆጠርላቸው። እርሱ ግን ሰው ሆኖ ግን ለአምላክ የማይገባውን ነገር ሞት እንኳን ለእርሱ ተቆጥሯልና በስጋው ሞተ ስለሚባል፣ ስለዚህ በስጋው ሞተ፣ በስጋው ተገረፈ፣ በስጋው ተሰደደ፣ በስጋው ተጠማ እያልን ስለምናወራ ይህ ለእግዚአብሔር አብ የማይነገር፣ ይህ ለእግዚአብሔር መንፈስ ቅዱስ የማይነገር፣ አብና መንፈስ ቅዱስ ያላቸው ስልጣን እንኳን ቢኖረው እርሱ ግን ሰው ሆኗልና ስለ ሰውነት ብሎ የተቀበለው መከራ ከመላእክት የሚያሳንሰው ሆነ አለ። ለምን? ለመላእክት ሞት ስለማይቆጠር። So ይህንን define በደንብ ተደርጎ ይደረጋል። እሺ፣ እንደዚህ define እንድታደርገው ስለፈለግኩ ነው push እያደረኩ የነበረው። ሰው ስለሆነ ብቻ ሳይሆን ሰው ሆኖ ሞት ለአምላክ ስለተቆጠረለት በስጋ ሞተ ስለምንለው ለዚህ በጥቂት አሳነሰው እንላለን። እሺ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ ቀዳማዊ ይባላል ወይ? ቀዳማዊ ማለት የነበረ ማለት ነው።
አሁን እንግዲህ እንትን የተደራረቡ እንትኖች ሆኑ። አሁን ምንድን ነው እንግዲህ አካል አለ፣ ባህሪ አለ። አሁን እኔ የማምነው አንድ አካል ሁለት ባህሪ ነው። ስለዚህ አሁን እያልከኝ ያለው ኢየሱስ ክርስቶስ በስጋ ቀዳማዊ ሊባል ይችላል ወይ ነው አይደለ? እያልከኝ ያለው?
በትክክል።
ጥያቄ። አሁን እንደዛ ከሆነ አሁን በስጋ ብለህ ስትነጥለው ስለ አንዱ ባህሪ ብቻ እያወራ ነው ማለት ነው። በስጋ ብለህ አሁን ኢየሱስ ክርስቶስ ስንል ስግው ቃል ስንል አካል ስለ አካል እያወራን ነው።
ስጋው ብል አዎ ዳኒ፣ ስጋው ብል እነጥለው ነበረ።
አካል
በስጋ ስል መለኮት ያልተነጠለው እያልኩ ነው። ነገር ግን መለኮት ያልተነጠለው ያ ስጋ፣ ምክንያቱም መለኮት ያንን ስጋ ስጋው ካረገ በኋላ ተነጥሎ ስለማያውቅ፣ ስለዚህ በስጋ እንላለን። አምላክ በስጋ ሞተ እንላለና የመሞት ባህሪ የስጋ ስለሆነ
አምላክ በስጋ ሞተ ስንል አሁን አዎ ልክ እንደውም ጥሩ ነገር አመጣው። አምላክ በስጋ ሞተ ስንል ምን ማለታችን ነው? መለኮት መሞት ስለማይችል በተዋህደው ስጋ በኩል ሞት ለእሱ ተባለለት አሁን ሞተዋል ተባለ ማለት ነው። አሁን ሞቷል ያልነው አምላክን አይደለም ማለት ነው።
ስለዚህ አምላኬ ሞቶልኛል ብለህ መናገር ትችላለህ።
አምላክ ሞቶልኛል ማለት እችላለሁ።
ስለዚህ አምላኬ ሞተ ማለት ትችላለህ።
አምላክ ሞቶልኛል ማለት እችላለሁ። ግን የማልችለው ነገር ምንድን ነው? አምላክ በመለኮቱ ሞትልኝ ማለት አልችልም።
አዎ።
ገብቶሃል?
ስለዚህ መለኮታዊ ባህሪው ሞት የተቆጠረለት በስጋው ምክንያት ለመለኮት ሞት የተቆጠረው
በስጋው ምክንያት። አዎ።
እሺ። ስለዚህ አሁን ጥያቄ ይህ የአዳም ስጋ ስጋው ያደረገ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃልነት ይኖር የነበረ፣ በቃልነት ነበር የሚኖረው። ከእመቤታችን ከስጋ ስጋ ከነሳ በኋላ ለዛ ስጋ ቀዳማዊ ይባላል ወይ ነው አሁን ጥያቄ።
ለስጋው ብቻ ከሆነ አይባልም።
ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ ቀዳማዊ ሊባልለት አይችልም።
ቀዳማዊ ሊባልለት አይችልም። ነጥለህ እንደዚህ ከጠየቅከኝ ማለት ነው።
እሺ፣ የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ያለውን ፍታው እስኪ።
የዮሐንስ ራእይ ስንት?
ምዕራፍ 22 የመጨረሻው ክፍል።
ምዕራፍ 22 ቁጥር
12።
22:12 ነው ያልከኝ?
አዎ፣ ከ22 12 ጀምሮ ያለውን አንብበው እስከ 13 ድረስ ያለው።
እሺ፣ እነሆ በቶሎ እመጣለሁ ከሚለው ማለት ነው።
አዎ።
እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛው ኋለኛ፣ የመጀመሪያውና መጨረሻው እኔ ነኝ አለ ጌታ ኢየሱስ ማለት ነው።
መልካም።
አዎ።
ስለዚህ ፊተኛውና መጀመሪያው እኔ ነኝ አለ። ማን ያለው?
ስግው ቃል።
ስለዚህ ይሄ ቃል ለስጋው ተነግሯል አልተነገረም?
ይኸውልህ አሁን ተደራርበዋል ያልኩህ ይሄ ነው አዳምዬ። አሁን ምንድን ነው ስለ አካል ስናወራ ቀዳማዊነትም ይነገርለታል፣ የስጋ ባህሪም ይነገርለታል፣ የመለኮት ባህሪም ይነገርለታል። ስለ አካል ከሆነ ማለት ነው እያወራን ያለ ነው።
አንተ ግን በስጋ በመለኮት ብለህ ነጥለህ የጠየቀኝ ስለሆነ በመለኮት ሞተ ማለት እንደማንችል ሁሉ በስጋም ቀዳማዊ ነው ማለት አንችልም ነው።
ስለዚህ አሁን አንተ ዳኒ፣ ስለዚህ አንተ ቆይ፣ ስለዚህ አንተ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ባህሪ እንጂ ከሁለት ባህሪ አንድ ነው ብለህ አታምንም ማለት ነው።
አየኸው? ይሄኛው ስለ አካል እያወራ ነው። አዎ፣ ይሄኛው ጌታ ኢየሱስ ክርስቶስ አንድ አካል ሁለት ባህሪ ነው። አሁን ያስነበብከኝ ጥቅስ ደግሞ ስለ አካል ነው እያወራ ያለው እንጂ ስለ ባህሪያት አይደለም እያወራ ያለው።
ብለህ ነው የምታምነው።
ስለ አካል ነው እያወራ ያለው።
ስንት አካል ከስንት?
ለአካል ይናገራል።
እሺ ቆይ ቆይ ቆይ፣ ጌታችን ኢየሱስ ክርስቶስ ከስንት አካል ነው አንድ አካል የሆነው?
ከሁለት አካል።
ከሁለት አካል እንዴ? የትኛው አካል የትኛውን አካል አጠፋው?
አልተጠፋፉም ሁለቱ።
ስለዚህ ለምን አንድ አካል አልክ?
አይ አሁን የስጋውን እኮ ራሱን የቻለ ልክ እንደ ቃል ራሱን የቻለ አልነበረም። ልክ በተዋህዶ ጊዜ ነው እንጂ ሁለት ከዛ በፊት ሰው ራሱን የቻለ ሰው አልነበረም።
ስለዚህ ሁለት ባህሪያት አልነበሩም ዳኒ?
የስጋው ሁለት ባህሪያት ብለን የምንለው ራሱን የቻለ ልክ እንደ ቃል subsist የሚያደርግ
No አልነበሩም ወይ? አልነበሩም ከተዋህዶ በፊት?
ከተዋህዶ በፊት አሁን ለምሳሌ ቃል ነበረ አይደለ? አሁን ቃል ነበረ። ከዛ ቁጥር 14 ላይ መጥቶ ስጋ ሆነ አይደለ?
ገባኝ። ስጋም ባህሪ አለው፣ ስጋም ባህሪ አለው። እሺ ቆይ፣ መሞት የምን ባህሪ ነው?
መሞት የስጋ ባህሪ ነው።
አለመሞትስ?
የመለኮት ባህሪ ነው።
እሺ ምግብ አብዝቶ መስጠት የምን ባህሪ ነው?
የስጋ ባህሪ ነው።
ምግብ አብዝቶ መስጠት
ምንድን ነው ያልከው? እንዴት
አሳውን ባርኮ የሰጠበት በምን ባህሪው ነው?
የሰጠው እኮ አካል ነው። ይኸውልህ አካል እንትን እያረክ ይኸውልህ አዳሚ አዳሚ
አላልኩም። ያንን ስጋ ይኸውልህ፣ እነዛን ጥቂት የነበሩ አሳዎችን አብዝቶ መስጠት የሰውነት ባህሪ ነው የአምላክ ባህሪ ነው?
የሰጠው ማን ነው? ጌታ ስግው ቃል አይደለ የሰጠው?
የጠየቅኩ ጥያቄ ምግብን አብዝቶ መስጠት የማን ባህሪ ነው ነው።
ምግብን አብዝቶ መስጠት እንደዚህ አሁን በምኑ ነው ብለህ የምትለኝ ከሆነ በመለኮቱ መለኮት ነው እንደዛ።
አላልኩም። ምግብን አብዝቶ ለሰው ልጆች የመስጠት ባህሪ የማን ነው? የሰው ልጅ ነው ወይንስ የአምላክ ባህሪ ነው?
የአምላክ ባህሪ ነው።
ንፋሳትን ማዘዝስ?
የአምላክ ባህሪ ነው።
ውሃን ማዘዝ የአምላክ ባህሪ ነው።
አዎ።
ደግሞ ተራብኩ ማለትስ?
የሰው ባህሪ ነው።
እሺ መተኛትስ?
የሰው ነው።
ስለዚህ እነዚህ ሁለት ባህሪያቶች በክርስቶስ ውስጥ አልታዩ?
ታይተዋል።
ስለዚህ እነዚህ ሁለቱ ባህሪያት ግን በክርስቶስ ውስጥ ቢታዩም እነዚህ ሁለቱ ባህሪያት ግን ተከፋፍለዋል።
አልተከፋፈሉም።
መልካም። ስለዚህ ከሁለት ባህሪ አንድ ባህሪ አላየንም። የሰውን ባህሪና የአምላክን ባህሪ ክርስቶስ ውስጥ አላየንም።
እሺ አሁን አንድ ባህሪ ነው አይደል አንተ የምትለኝ?
ሁለት ባህሪ አየና በክርስቶስ ውስጥ።
ሁለት ባህሪ አየን። አዎ ሁለት ባህሪ አየን።
አዎ። እነዚህ ሁለቱን ባህሪያት ሁለት አካላቶች ላይ የነበሩ በጌታችን በኢየሱስ ክርስቶስ ውስጥ ግን አንድ ሆኖ አላየናቸው።
አልተጠፋፉም። አሁን ሁለት ባህሪ አየን አይደል? አሁን አየን በጌታ በኢየሱስ ክርስቶስ ውስጥ ሁለት ባህሪ አየን አይደል?
ዳኒ ድምፅ ከጀርባ በጣም እየረበሸ ነው። ይኸውላችሁ ጥያቄው ምን እንደሆነ ልንገራችሁ ከስር ያላችሁ። ዳኒ ጥሩ የመጽሐፍ ቅዱስ መረዳት አለው። ግን ዳኒ አንድ እምነት ያምናል። ምንድን ነው? ሁለት አካላት ነበሩ፣ አንድ አካል ሆኗል። ግን ሁለቱ ባህሪያት ግን በአንድ አካል ውስጥ ይገለጣሉ እንጂ ሁለቱ ባህሪያቶች አልተዋሃዱም የሚል አይነት ምልከታ ነው ያለው። ይሄ በእነሱ ትምህርት ቤት ውስጥም በእነሱ አስተምሮት ውስጥ ያለ ስለሆነ ሰው ይሄ ምን ማለት ነው? አሁን ከዳኒ ጋር እያወራን ያለ ነው፣ ከስር ላላችሁት ግልጽ እንዲሆን ይሄ የመለኮቱ ባህሪ ነው፣ ይሄ የስጋ ባህሪ ነው ካለን ይህ ስጋ በባህሪው ቀዳማዊ ይባላል ወይ ነው ጥያቄ የተጠየቀው። ጌታችን ኢየሱስ ክርስቶስ ገንዘቡ ያደረገው ይህ ስጋ ይሄ ቀዳማዊ ማለት የነበረ ከዛ ወዲያ ደግሞ የሚኖር እንድንል ያደርገናል ወይ ነው። አይ እንደዛ በስጋ ከሆነ የተጠየቅነው ቀዳማዊ ማለት ለዚህ ስጋ አንችልም። እነ ቅዱስ አትናቴዎስ ምናምን ለዚህ መልስ ሰጥተዋል በደንብ አድርገው። ይህን ስጋ ቀዳማዊ ማለት አንችልም ነው ያለው ዳኒ። እንደዛ ከሆነ የዮሐንስ ራእይ ምዕራፍ 22 ቁጥር 12 ጀምሮ ስናይ እነሆ ፈጥኜ እመጣለሁ ያለው ጌታችን በመለኮታዊ ስጋው ነው በመለኮታዊ ክብሩ ነው ወይስ በስጋው ነው የሚለውን ጥያቄ እንጠይቃለን። አንድ so መለኮት ከስጋ ሳይነጠል ነው የሚመጣው፣ እርግጠኛ ነኝ ዳኒ ያምናል። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ቅድም እፈርድ ዘንድ ስልጣን ተሰጠኝ ብሎ የተናገረው በስጋ እያለ ነው፣ በምድር እያለ ነው። ሰው አልፋና ኦሜጋ ቀዳማዊና ዳህራዊ መጀመሪያ መጨረሻ እኔ ነኝ አለ።
ስለዚህ ይህን ቃል ሲናገር አይ ስጋዬን እንዳታስቡት መለኮቴን ብቻ አስቡት እያለ ነው ወይ እንድንረዳ ያደረገን ነው አሁን ጥያቄ።
መልካም አዳሜ፣ እንግዲህ ተረድቻለሁ፣ የአንተን ጥያቄ ተረድቻለሁ። አሁን እኔ ምንድነው ጥያቄ ስንጠይቅ መጀመሪያ ይሰማል አይደለ?
እንትን moderator ካለክ ኤሊስን ካለክ ባኮስን አስገባው፣ ባኮስን አስገባው ከተመቸ ደሜ።
እሺ ልቀጥል። አዳምሻ ይሰማል መሰለኝ።
ቀጥል ቀጥል። ያው ለመረዳዳትና በደንብ አድርገን እንድንረዳው ስለሆነ በዛ መልክ እንሄዳለን።
ገብቶኛል ገብቶኛል፣ በደንብ ገብቶኛል። አዎ በደንብ ገብቶኛል። ምንድን ነው መጀመሪያ እንግዲህ አሁን አንድ ጥያቄ ስንጠይቅ የአካልን ጥያቄ ነው የጠየቅነው ወይስ የባህሪን ጥያቄ ነው የጠየቅነው የሚለውን አስቀድመን መጀመሪያ መለየት አለብን። አሁን ለምሳሌ ያስነበብከኝ ጥቅስ ስለ አካል የሚያወራ ነው። እመጣለሁ ያለው አካል ነው። አካል አሁን ይሄንን አካል ሞቷል ማለት እንችላለን፣ አድርገዋል ማለት እንችላለን፣ አምላክ ነው ማለት እንችላለን፣ ሰው ነው ማለት እንችላለን። ስለ አካል እያወራን ከሆነ ማለት ነው። ግን ስለ ባህሪያቱ ደግሞ ነጣጥለን ማውራት የምንፈልግ ከሆነ ለምሳሌ አምላክ በስጋ ሞተ ማለት እንችላለን። በስጋ ሞተ ለምን? በመለኮቱ መሞት ስለማይችል ማለት ነው። አሁን ማለት የማንችላቸው ነገሮች አሉ። አሁን ስለዚህ ከዚህ ተነሳህና አንተ ስጋውን አምላክ በስጋው ቀዳማዊ ነው ማለት እንችላለን የሚል ጥያቄ አመጣ።
ስለዚህ አሁን ዳኒ ይሄ አካል ያለ ባህሪ መገለጥ ይችላል?
ያለ ባህሪ መገለጥ አይችልም። አካልና ባህሪ ሊነጣጠሉ አይችሉም።
ለምን ነጠልከው ታዲያ? አሁን አካሉን የጠየከኝ ባህሪውን ያልከኝ። እኔ አሁን ስለ አካል ባወራ ባህሪው እንዴት ነጠልከው?
እንዴት መሰለ? አሁን ለምሳሌ አሁን በስጋ ነው አይደል የሞተው አምላክ?
አዎ ይኸውልህ በስጋ ሞቷል።
እሺ አምላክ በመለኮት ሞቷል ማለት እንችላለን?
አምላክ በመለኮት አይሞትም።
በጣም ጥሩ። እሺ ይሄኛውን ያዝልኝና የቃል ባህሪ ለስጋ ተቆጥሮለታል አልተቆጠረለትም?
ተቆጥሮለታል፣ ገንዘቡ ነው።
ገንዘቡ ነው። መልካም። እሺ አሁን አለመሞት የመለኮት ባህሪ ነው አይደለ?
አለመሞት የመለኮት ባህሪ ነው።
መሞት የስጋ ባህሪ ነው።
አዎ፣ ግን እነዚህ ሁለቱ ባህሪያቶች ሁለት አካልነት የላቸውም።
ገብቶኛል። አሁን የአንደኛው ለሌላኛው ተቆጥረዋል እያልከኝ ነው አይደለ? አንተ አሁን እሺ እንደዛ ከሆነ እንደዛ ከሆነ
አዎ፣ ምክንያቱም አምላክ ሞተልኝ እንድንል የሆን ነው በስጋ ባህሪ ነው።
በጣም ጥሩ፣ በጣም ጥሩ። አሁን የአንደኛው ለሌላኛው ተቆጥረዋል የምትል ከሆነ መሞት የሆነው የስጋ ባህሪ ለመለኮትም ተቆጥረዋል ማለት ነው አይደለ? ለመለኮት ባህሪ በቃ እንደዛ ከሆነ በጣም ጥሩ፣ በጣም ጥሩ።
አዎ ካልሆነማ አምላክ ሞተልኝ ማለት አንችልም። አምላክ ሞቶ አዳነኝ አንችልም።
አሁን እንግዲህ አካል አለ፣ የስጋ ባህሪ አለ፣ የመለኮት ባህሪ አለ። እሺ አሁን አንተ እያልከኝ ያለው የስጋ ባህሪ ለመለኮቱ ባህሪ ተቆጥረዋል፣ ተነግሮለታል ብለህ የምትል ከሆነ ለምሳሌ መሞት የመለኮት ባህሪ ነው አይደለ?
መሞት የመለኮት ባህሪ አይደለም፣ የስጋ ባህሪ ነው።
የስጋ ባህሪ ነው አይደለም? እኮ ገብቶኛል። አዎ ተሳስቼ ነው፣ sorry።
እሺ
ይሄ የስጋ ባህሪ ለመለኮት ተቆጥሮለታል። ለመለኮት መሞት የሆነው የስጋ ባህሪ የግብረ ባህሪ ለመለኮት ተቆጥሮለታል።
አዎ።
እሺ እንደዛ ተቆጥሮለት ከሆነ ታዲያ አምላክ በስጋ በመለኮት ሞተ አንችልም ለምን አልከኝ አዳሚ?
አይነጠልማ፣ አይነጠልም።
በመለኮት ሞተ ማለት አንችልም ያልክበት ምክንያት ምንድን ነው?
መለኮት መሞት ባህሪው አይደለም። ጌታችን ኢየሱስ ክርስቶስ ማለት የመለኮት ባህሪና የሰውነት ባህሪ፣ የመለኮት አካልነትና እኔ ልጅ ነኝ ብሎ መናገር የሚችል፣ እኔ ፈጣሪ ነኝ ብሎ መናገር የሚችል፣ እዚህ የዮሐንስ ወንጌል ምዕራፍ 1 ላይ ያለው ቃል ነበረ ከእግዚአብሔር ዘንድ፣ ያ ቃልም ራሱ እግዚአብሔር ነው። ቃልም ስጋ ሆነ ደግሞ የሰው ልጅ ተብሎ ተጠራ ተብሎ የተነገረለት ሰው የምንለው ራሱን የቻለ፣ ይኸውልህ ዳኒ፣ ቅድም ልክ እንዳለው አካል በጣም መረዳት ስላለብን ነው።
ገብቶኛል።
አካል ያለ ባህሪ አይገለጥም ብለናል። ባህሪ አካል ባህሪውን የሚገልጥ ነው። ለምሳሌ እኔ ከሁሉ በፊት ነበርኩ ብሎ መናገር የሚችል አካል ማን ነው ስንል ከሁሉ በፊት የነበረ አካል እግዚአብሔር ነው። እኔ ደግሞ የተፈጠርኩኝ ነኝ ብሎ መናገር የሚችል አካል ማን ነው ስንል የተፈጠረ ፍጡራን ናቸው። ስለዚህ የሰው ልጅ በባህሪውም በአካልነትም ከእግዚአብሔር ጋር አንድ አይደለም። በባህሪው በአካልነቱ፣ ምክንያቱስ አካልነቱ ምንድን ነው? ፍጡር ነው አይደለ? አካልነቱ ምን ስለሆነ? ፍጡር ስለሆነ። የወልድ የቃል አካልነትስ ምንድን ነው? እኔ ከአብ ዘንድ ነበርኩ፣ አብ በነበረበት ዘመን ሁሉ ነበርኩ ማለት የሚችል ነው። So ይሄን አካልና ይሄን ባህሪ የያዘና ይሄ ያኛውን ደግሞ ፍጡር ነኝ ብሎ መናገር የሚችል አካልና ባህሪ የያዘ ሁለት ቦታ ተለያይተው ነበሩ። So እነዚህ ሁለት ባህሪያትና ሁለት አካላት አንዱ አንዱን ሳያጠፋ፣ ተዋህዶ ትምህርቷ አንዱ በአንዱ ሳይጠፋ ትላለች። ለምሳሌ ምሳሌ ስታመጣ ቃል ስጋ ሆነ ስንል ሙሴ በትሩ ወደ እባብ ተቀይሮ ከዚ ወዲያ ደግሞ ከእባብነት ወደ እንጨትነት እንደተመለሰ ያለ መለወጥ አይደለም ብላ ታስቀምጣለች። እንደዚህ አይነት መለዋወጥ የለም። ለምን? እኔ እግዚአብሔር አምላክ የምለዋወጥ አይደለሁም ብሏልና ብላ define ታደርጋለች። So ምን ማለት ነው ስንል የመለኮት ባህሪና የመለኮት አካልነት የስጋን ባህሪና አካልነቱን ሳያጠፋ፣ ቢያጠፋ ኖሮማ አለች፣ ቢያጠፋማ ኖሮ መለኮታዊ ባህሪ የማይሞት ስለሆነ የስጋን ባህሪ ይለውጠውና ቢሰቅሉትም የማይሞት ይሆን ነበር አለች። ግን እሳ የስጋ ባህሪ መሞት ስለሆነ መለኮት ገንዘቡ ስላደረገው ሞት ለመለኮት ተቆጠረ። ቅድም ልክ እንዳለው ከመላእክት ያነሰ ሆነ፣ ከእግዚአብሔር አብም ጥቂት ያነሰ ሆነ እያለ ሰው ስለሆነ የደረሰበት መከራ አሳንሶ እንድናያረገን አይሁዶች የሳቱበት ይሄ ሰው አይደለ እንዴ የማርያም ልጅ አይደለ ብለው እንደወደቁበት ማለት ነው። ለምን? የሰውነት ባህሪው የመለኮትን ባህሪ ደግሞ አላጠፋውም። ለምን? ንፋሳትና ባህራት የሚታዘዙለት እርሱ ማን ነው ብለው ጠየቁት። እኔ ማን ነኝ ሲላቸው አንተ ሕያው የእግዚአብሔር ልጅ ነህ አሉ። ምስክርነቱም ከእግዚአብሔር አብ ተሰጠው። ስለዚህ መለኮቱን ባህሪውን የመለኮትን አካልነት የሰውነት ባህሪ የሰውነት አካልነት በጌታችን በኢየሱስ ክርስቶስ አንድ ሆነ፣ ግን ያለመለያየት አለች። ስለዚህ ለመለኮት ሞት የተቆጠረው መለኮት በባህሪው የማይሞት ቢሆንም ለመለኮት ሞት የተቆጠረው በስጋ ባህሪ ምክንያት ከሆነ አሉ ቅዱስ ዮሐንስ አፈወርቅ፣ ይህ ያልነበረ ስጋ ዓለምን ያልፈጠረ ስጋ፣ ምክንያቱም ዓለምን ሲፈጥር በቃልነት
ትምህርት ነው ውይይት ሰንድሮስ?
ስለነበረ ዳኒ ባኮሴ አንዴ ከዳኒ ጋር ልጨርስና ልምጣ ወደ አንተ። ቅርታ።
እሺ፣ ግን አጠር አጠር እያደረግነው።
እሺ፣ እስቲ አሳጥረው አንተ ይሄንን።
ገለጻ ነው አንተ እያደረክ ያለው፣ ጥቆማ ለመስጠት ያክል ነው እንጂ ጥሩ ነው ያንተ።
እሺ፣ so ይሄ የመለኮት ባህሪ የስጋን ባህሪ ባህሪው አድርጓል ካልን የስጋ ባህሪ ደግሞ የመለኮትን ባህሪ ባህሪ አድርጓል። ለምን? መለኮት የነበረ ስለሆነ ክርስቶስ ውስጥ መለኮትን ከባህሪ የማንነጥለው ስለሚሆን ይህ ስጋ የተፈጠረ ቢሆንም የአምላክ ስጋ ሆኗል፣ ገንዘቡ ሆኗል እና የአምላክ ስጋ ተብሎ ተጠርቷል። ስለዚህ ይህ ቀዳማዊ ያልነበረ ስጋ ቀዳማዊ ተባለ። እንዴት? አልፋና ኦሜጋ። ለምሳሌ አብርሃምን አውቆ ነበረ ሲላቸው ኧረ ዞር በል አሉት አይደል? ዞር በል አንተ እንዴት አብርሃምን ታውቋለህ? እኔ ከአብርሃም በፊት ነበርኩ፣ አሁን አንዴ ተወለድኩ አሉት። ለምን? እነሱ ስጋውን ብቻ እያዩ ስለሆነ። ይህ ስጋ ግን በመለኮት ባህሪ ቀዳማዊ እንደነበረ ግን አልተረዱ። ለምን? የፍጡር ስጋ ቢሆንም ፈጣሪ ግን የራሱ አድርጎታል፣ ገንዘቡ አድርጎታል። ለመለኮት የሚነገር ነገር ሁሉ ለስጋ መነገር ግዴታው ስለሆነ፣ ስለዚህ ምን ይሆናል ማለት ነው? ይህ ስጋ ከማርያም የተወለደ መሆኑን ባንክድም ግን ይህ ስጋ ግን የመለኮት ስለሆነ ቀዳማዊ ተብሎ ተነገረለት አሉ። ከዛ ወዲያ ዘመን የማይቆጠርለት ዘመን ተቆጠረለት። ለምን? የስጋ ባህሪ ዘመን የሚቆጠርለት ስለሆነ፣ ዘመን የሚቆጠርለት ደግሞ ዘመን የማይቆጠርለት ሆነ። ለምን? አልፋና ኦሜጋ ስለሚባል። ስለዚህ የስጋ ባህሪ የመለኮትን የመለኮት የስጋን ባህሪ ሳያጠፋው በተለየ ተዋህዶ ልክ ይሄ መለዋወጥ በሌለው ተዋህዶ እግዚአብሔር አብ እግዚአብሔር ወልድ መወለድ ግብሩ የሆነ በአካልነት እኔ አምላክ የሚል ከፈጠረው ሰው ጋር አንድ ሆኗል ብላ ቤተክርስቲያን ታስተምራለች። ዳኒ ይህን ይመስላል። እነ ባኮስ ቀጥሉ። ወንድማዬ ጆኒ እናንተም መቀጠል ትችላላችሁ። ዳኒ መረዳትም በደንብ አድርገህ መግለጽ ትችላለህ።
መልካም አዳሚ፣ ድግግሞሽ ምናልባት እንዳይሆን ሰጋለሁ፣ ግን ምንድን ነው ያስቀመጥከው ነገር ጥሩ ነው ማለት ትክክል ነው። ግን የአካልንና የባህሪያትን በተወሰነ መልኩ overlap የማድረግ ነገር አያለው። ግን በዛም በዚህም ሆኖ አሁን አንድ የተስማማነው ነገር ምንድን ነው? አምላክ በመለኮቱ ሞተ ማለት አንችልም አልከኝ። አምላክ በመለኮቱ ሞተ ማለት የማንችልበት ነገር እሱ ቀዳማዊ ስለሆነ ሞት የማይስማማው ስለሆነ ነው ብለን መመለስ እንችላለን። ግን የስጋ ባህሪ ተቆጥሮለት ከሆነ ሞት የማንችልበት ምክንያት ምንድን ነው? አሁን ምንድን ነው አሁን እያልከኝ ያለው የመለኮት ባህሪ ለስጋው ተቆጥሮ ቀዳማዊ ነው ብለን እንደምንለው ሁሉ የስጋ ባህሪ ደግሞ ለመለኮት የሚቆጠር ከሆነ ሞት የማንችልበት ምክንያት ታዲያ ምንድን ነው ነው? አሁን አየኸው፣ እቺ ሁለቷን ጥያቄ በቃ እስቲ መልስልኝ አዳሚ፣ እንትን ካልክ ተረድተኸኝ ከሆነ።
በቤተ ክርስቲያናችን የመጨረሻ ስህተት የሚሆነው so መለኮት ይህን ስጋ ገንዘቡ አድርጎታልና ዓለምን በዚህ ስጋው ነው የፈጠረው ብሎ መናገር ስህተት ነው። ይሄ ስጋ ነበረ ማለት እዛ ሆኖ በዚህ በስጋው ነው የፈጠረ ማለት ለዓለም ሁሉ ብሎ ክርስቶስ የፈጸመውን ይህንን ያደረገውን ስራ ሁሉ ማፍረስ ይሆናል።
ነገር ግን ይህ ስጋ መለኮት ሞት እንዳልተቆጠረለት ግን አምላክ ሞተ ብለን እንደምንለው ሁሉ ይህ ስጋ ደግሞ የነበረ ነው ስንል አስቀድሞ አዳምን ከመፍጠሩ በፊት ይሄ ስጋ ነበረ ማለት አይደለም። ነገር ግን ይህ ስጋ ግን የነበረው አምላክ ተዋህዶታልና ቀዳማዊ ሆነ ትላለች እንጂ ይህ ስጋ ከአዳም በፊት exist ያደረገ ነው ማለት አይደለም። ግን ከአዳም በፊት ግን የነበረ ነው እንዲሆን ግን ሆኗል። ለምን ስንል አምላክ የነበረ አምላክ ምን አድርጎታልና? ገንዘብ አድርጎታልና። ስለዚህ ለዚህ ስጋ ምን ተቆጠረ? የነበረ ያለ ሆነ ማለት ነው። ለዚህ ነው ወደቁበት፣ ተሰናከሉበት ያልኩክ። የማርያም ልጅ ነው ብለው ቆጠሩና እንዴት ከአብርሃም በፊት ነበርኩ አውቋለሁ ይለናል ብለው ግራ ገባቸው። ስለዚህ እሱ እየነገራቸው ያለው በስጋ ሆኖ ምኑን ነው? በስጋ በእነሱ መልክ እየታያቸው ነበርኩ አላቸው። ነበርኩ ሲል አይ መለኮቴ ነበረ ስጋዬ ግን አልነበረም፣ እኔ አስቀድሜ በመንፈስ ነበርኩ፣ እሱም መንፈሴን እመኑት ምናምን ብሎ አልከፈለው። ነበርኩ ሲል በስጋው ለምን ስንል ይህ ስጋ የፍጡር ስጋ ቢሆንም ነገር ግን አምላክ የራሱ አድርጎታልና የራሱ አድርጎ ሲናገር መከፋፈል በሌለው ንግግር ምን ይላል? እኔ ነበርኩ ብሎ ነገራቸው ነው። ይሄ በደንብ ማስረዳት።
እቺ እኔ የምትለዋ አገላለጽ አካልን ነው አይደለም የምትገልጸው?
አካልነትን ነው።
እኮ አሁን እኔ ብሎ ሲላቸው አካልን ነው እያወራ ያለው፣ ስለ ባህሪ አይደለም ማለት ነው እያወራ ያለው። በስጋ ሞተ ስንል ግን ስለ አካልና ስለ ባህሪም ተጨማሪ ነገር clarify አድርገን እያወራን ነው ማለት ነው።
አሁን ለምሳሌ
ዞሮ ዞሮ አዳሜ ድግግሞሽ ነው፣ በቃ ይብቃን፣ ችግር የለውም።
እኔ አምላክ ነኝ ሲል አሁን ጌታችን ኢየሱስ ክርስቶስ እኔ አምላክ ነኝ ሲል በስጋዬ ግን አምላክ አይደለሁም እያለን ነው ዳንኤል። እኔ አሁን ጌታችን ኢየሱስ ክርስቶስ እኔ አምላክ ነኝ ሲል
እኔ አምላክ ነኝ ሲል አካል እየተናገረ ነው።
እኔ አምላክ ነኝ ሲል አምላክነቴ በመለኮት እንጂ በስጋ አይደለም እያለ ነው።
እኔ አምላክ ነኝ ሲል ያ ስግው ቃል አንዱ አካል አንድ አካል ነው፣ ሁለት አካል የለም። አንዱ አካል አምላክ ነኝ እያለ ነው ማለት ነው። በቃ ሌላ ማብራሪያ የለውም። አሁን ይሄኛው እኔ አምላክ ነኝ ካለ
ስለዚህ አንዱ አካል ብለን እንድንጠራ ያደረገን ግን ከስንት አካል ነው አንድ አካል የሆነው?
ከሁለት አካል አንድ አካል።
ስለዚህ ከሁለት አካል አንድ አካል ማለት የሰውነት አካልነቱ ሳይጠፋ አይደለ እየተናገረ ያለው? ሰው እኮ ነው እየተናገረ ያለው።
እኮ እየተናገረ ያለው ሰውም አምላክም ነው።
ስለዚህ እኔ አምላክ ነኝ ሲል ሰውነቱን ነው አምላክነቱን ነው እየነገረን ያለው?
እየተናገረ ያለው ሁለቱንም ነው እየተናገረ ያለው።
አዎ። ስለዚህ እኔ ብሎ እኔም ብሎ እኔ አምላክነት ባህሪ ነው አይደለ ዳንኤል?
ስለ ባህሪ አይደለም ማለት ነው። አምላክነት ባህሪ ነው። የባህሪ የሚመጣው በብለን ልክ ከሁለቱ ባህሪያት አንደኛውን ባህሪ ማውራት ስንፈልግ በበ እናደርጋለን።
ቆይ ቆይ፣ ክርስቶስ እንደዚህ አለ ልበል ዳኒ።
በስጋው እንደዚህ ነው፣ በመለኮቱ እንደዚህ ብለን
ክርስቶስ እንደዚህ አለ፣ እኔ አምላክ ነኝ አለ።
እሺ፣ እኔ አምላክ ነኝ አለ።
ስለዚህ እኔ አምላክ ነኝ ስላለ ሰው አይደለሁም እያለን ነው።
አይ በጭራሽ። ይሄኛው አባባል አሁን ስለ አካል እያወራ ነው። ተናጋሪው አንድ አካል ነው አይደለ? አንድ አካል ነው። ያው እኔም አንተም አንድ አካል ስለምናምን ተናጋሪው አንድ አካል ነው። ስለዚህ ያ አንዱ አካል እኔ አምላክ ነኝ እያለ ነው ማለት ነው። በቃ ለአንተ ጥያቄ የሚሆነው ነው።
እሺ፣ ያ ሰው አምላክ አይደለም? አሁን መልሼ እንትን ላርገው፣ universe ላርገው። እኔ አምላክ ነኝ ብሎ የተናገረው እርሱ እኮ ሰው ነው ብንለውስ ስህተት ይሆናል?
አይ እኔ አምላክ ነኝ ያለው ሰው ነው ብንለውም ስህተት እኔ ሰውም ነኝ ቢል ስህተት አይሆንም። እኔ አምላክ ነኝ ቢልም ስህተት አይሆንም።
አሪፍ። እኔ ሰው ነኝ ሲል የሰውነት ባህሪም የሰውም አካልነት አለኝ እያለ ነው አይደለ? የሰው ልጅ ራሱ ክርስቶስ ምን ብሏል? የሰው ልጅ ይገሉታል በሦስተኛው ቀን ይነሳል ብሎ ራሱ።
አሁን እኔ ሰው ነኝ እኔ ሰው ነኝ
አዎ። ስለዚህ አሁን እኛ እየተረዳንበት ያለውን መንገድ በደንብ አድርገን እንድናውቀው ለማለት ነው።
የሰው ልጅ ብሎ ጠርቶታል ራሱ
ሰው እንዳናሰለች። Anyways ዳኒ በደንብ እናወራለን። ሃይማኖት አቦም ከፍተን እሱ ላይም በደንብ መወያየት እንችላለን። በርታልኝ። እሺ፣ follow back መልሻለሁ።
መልካም፣ thank you አዳሜ፣ በጣም ነው የማመሰግነው። እውነት እንደዚህ ሰው ሁሉ ቢወያይ ደስ ይለኛል። አሁን ይህ መሸናነፍ sense ነው ሰው የሚያወራው፣ ግን እንደዚህ ከሆነ መልካም ነው። Thank you አዳሜ፣ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ ከስር እየሰደባችሁኝ ያላችሁ ምን አድርጊያችሁ እንደሆነ አላውቅም። Normal ዝም ብሎ ግን እየጮኋችሁ ከሆነም ደግሞ አዝንባችኋለሁ። እኔ ችግር የለብኝም። እኔ ምንም እንደዚ አይነት ነገር አይገባኝም እና So ጠይቀኝ እመልስልሃለሁ፣ አስረዳለሁ የምትል ካለ ግባ። እኔ ችግር የለብኝም። የምናወራው ስለ ግል መንግስቴ አይደለም፣ ስለ እግዚአብሔር መንግስት ነው የምናወራው። እና የግል ጉዳይ ላይ ስመጣ በምን intention መመለስ እንዳለብኝ ይገባኛል። So የምታወሩ ሰዎች ልክ እንደ ገዳይ እንደ ጠላት እያያችሁ ነው የምታወሩ ከሆነ እግዚአብሔር አምላክ ይቅር ነው መረዳት ነው። ዞሮ ዞሮ ሁላችንም የእግዚአብሔር መንግስት ብንወርስ እንዴት ደስ እንደሚለን። So አሸናፊ ተሸናፊ፣ አሯሯጭ ተሯሯጭ የሚባል concept ይዛችሁ የምትመጡ ከሆነ ከኔ ጋር ላለማውራት ሞክሩ። ስለዚህ በእንደዚህ አይነት መንገድ እኔ ስለማላወራ ማለት ነው። አሁንም የምትገቡ ካላችሁ የምታወሩት በመጽሐፍ ቅዱስ ብቻ ይሁን። የግል ሀሳባችሁን ይዛችሁ የምትመጡ